ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ።
ክብር ለኢየሱስ ይሁን። የጌታ አምላካችን ስም የተባረከ ይሁን። ስለነበረን አገልግሎቶች በሙሉ እግዚአብሔር ይመስገን። ፍሬ እግዚአብሔር አብዝቶ ይባርክሽ። ፀሐይም እንዲሁ እግዚአብሔር አብዝቶ ይባርካችሁ። ዴቭ ሁላችሁ ተባረኩ። መልካም የአምልኮ ጊዜ ነበረ። ክብር ለኢየሱስ ይሁን። አሜን አሜን። ክብር ለኢየሱስ ይሁን። ጌትሽ ለካ እውነቱን ነው፣ ተቸግሯል። እዚህ ጋር ሆኖ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደበረኝ ይላል እንዴ? አይልም። ስለዚህ ደስ ያለው ሰው ካለ እዚህ ጋር የእግዚአብሔር ስም የኢየሱስ ስም ሲጠራ ወዲያው actively respond ማድረግ አለበት። አሜን አሜን። ኢየሱስ ያድናል። ሃሌሉያ። እስኪ እንጸልይና የእግዚአብሔርን ቃል ዛሬ ምናልባት ዛሬ የማነሳው ርዕስ doctrinal የሆነ ነገር ነው፣ አስተምሯዊ የሆነ ነገር ነው። ምናልባት ይህንን የማነሳውን ርዕስ ምናልባት ፌስቡክም ቲክቶክም ላይ ምናምን ላሰሙት ትችላላችሁ እና እንግዳ ሊሆን ይችላል እና በተለይ መጽሐፍ ቅዱስን የሚያጠና ሰው የሚያነብ ሰው በደንብ more ተግባብተን ልንሄድ እንችላለን ብዬ አስባለሁ። ለሌላውም ግን የራቀ ነገር አይደለም ሀሳቡ፣ ያው የእግዚአብሔር ቃል ስለሆነ የእግዚአብሔር መንፈስ በውስጣችን ስላለ እንረዳለን። ክብር ለኢየሱስ ይሁን። እስኪ እንጸልይ። ጌታ በነገር ሁሉ ማስተዋልን እንዲሰጠን፣ ቃሉን መረዳት የቃሉን መንፈስ ሁላችን እንዲያገኘን። መጽሐፍ ሲናገር ኢየሱስ በመጽሐፍት የዘላለም ሕይወት ያለ ይመስል መጽሐፍትን ትመረምራላችሁ፣ ግን መጽሐፍት ሁሉ ስለ እኔ ያወራሉ ብሏል። ሃሌሉያ። ከዘፍጥረት እስከ ራእይ ያለው ሁሉ ስለ ኢየሱስ ነው የሚያወራው። ይህንን እውነት እሱ መንፈሱ ካልገለጠልን በስተቀር ላንረዳ እንችላለን ብዙ ነገር። ሃሌሉያ። ጌታ ሆይ በኢየሱስ ክርስቶስ ስም የቃል ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል ተብሎ ተጽፏል። ይሄ አስተዋይ የሚያደርገው የቃል ፍቺ የሚያበራው፣ ከጨለማ የሚያወጣው፣ ካለማወቅ የሚያወጣው፣ ካለመረዳት የሚያወጣው ይሄ የቃል ፍቺ በኢየሱስ ክርስቶስ ስም ዛሬ ይብራልን፣ ዛሬ ይገለጥልን። ሊረዱ በሚችሉ መጠን ይናገራቸው ነበር እንደተባለ ጌታ ሆይ ልንረዳ በምንችለው መልኩ እንድትናገረን በጌታ በኢየሱስ ስም ጸልያለሁ። መንፈስ ሁላችን ይርዳ። አቅም ሁነን፣ ጉልበት ሁነን፣ ብርታት ሁነን ጌታ ሆይ የሚያበረታው መንፈስ ሃሌሉያ። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሏል። በጌታ በኢየሱስ ስም ይከፈተልን አእምሯችን። መጽሐፍትን ማስተዋል አንተን ማስተዋል ነውና፣ አንተን ማወቅ ነውና፣ ስለ አንተ ብዙ ነገር መረዳት ነውና በጌታ በኢየሱስ ስም እናስተውል ዘንድ እርዳን። በነገር ሁሉ ክብር ለአንተ ይሁን። ሰዓት ጊዜያችንን ሁሉ ተረከብ። በጌታ በኢየሱስ ስም አሜን አሜን። ክብር ለኢየሱስ ይሁን። የመልእክቴ በተለይ በተለይ ማንን address ያደርጋል ከተባለ በምድረ በዳ ውስጥ ያለ ሰው እና በምድረ በዳ ውስጥ እግዚአብሔር ለሱ ምንድን ነው፣ እግዚአብሔር እሱን እንዴት ነው የሚያየው ያን ሰው የሚል። ብዙ ጊዜ ሰው በምድረ በዳ ውስጥ ሲሆን ብዙ ስሜቶች ይሰሙታል። ለምሳሌ እግዚአብሔር የለም የሚሉት ነገሮች የሚመጡት አንዳንዴ ከዛ ውስጥ ነው። ምክንያቱም ከብዙ እርዳታ ውጪ ከብዙ ነገር ውጪ ስለሚሆን እንግዲህ በብሉይ ኪዳን ዘመን ምድረ በዳ ተብሎ የሚባለው just ምድረ በዳ ነው። Physical ምድረ በዳ ነው። Physical ምድረ በዳ የሚበላ የሚጠጣ ተክል የሌለበት ምን የሌለበት ምን የሌለበት ጭር ጭው ያለ የአሸዋ በረሃ ነው። ይሄንን እንግዲህ ብዙዎቻችን እናውቃለን። እና ወደ አዲስ ኪዳን ስንመጣ ደግሞ ሰው የተሻለ ሀገር ሆኖ ምድረ በዳ ውስጥ ሊሆን ይችላል። ምድረ በዳ የምንለው አሁን ላይ የብዙ እጥረቶች ጥርቅም ግን የእግዚአብሔር ደግሞ መኖር፣ የብዙ እጥረቶች ጥርቅም እኛ ውስጥ እግዚአብሔር አለ የለም ብለው የሚፈጥሩት ስሜት ምድረ በዳ ነው እሱ። ግልጽ ነው ሐሳቤ። ብዙ ነገሮች በዚህም በዛም በዚህም በዛም ሲታዩ ብዙ ጥያቄ ውስጥ ያለን ሰዎች ነን። ብዙ ጥያቄ ውስጥ ያለን ሰዎች ነን። ወደፊት እንሂድ ወደኋላ እንመለስ መወሰን አቅም ያጣንበት ማለት ነው። ምን ማድረግ እንዳለብን የማናቀበት ሁኔታ፣ ወደፊት እንሂድ ወደኋላ እንሂድ፣ ምን ላይ እንዳለን መሀል ላይ ነው ራሱ ምን ላይ እንዳለን የማናቅበት እንዲህ አይነት የህይወት situation ብዙዎቻችን እርግጠኛ ነኝ አሳልፈናል። እና ዛሬ የማነሳው ርዕስ በእንደዚህ አይነት ሁኔታ ውስጥ ያለ ሰው እግዚአብሔር በዛ ውስጥ እንዳለ የእግዚአብሔር መኖርን የሚያሳዩ ነገሮች በሌሉበት ነገር ሁኔታ ውስጥ እግዚአብሔር ግን አለ። ልድገመው፣ የእግዚአብሔርን መኖር አንዲት ፍንጭ እንኳን የማናይበት ሁኔታ ውስጥ እግዚአብሔር ግን አለ። ለእግዚአብሔር መኖር የሆነ ምልክት መታየት አያስፈልገውም። እግዚአብሔር ምንም ሳይኖር ስለነበረ አሁንም አለ። አሜን፣ አሜን፣ አሜን። እኛ ግን የኛ ስሜት የኛ ልብ ግን ከጫና የተነሳ ከሚደርስብን ብዙ ጫናዎች የተነሳ ውስጣችን እግዚአብሔር አለ የለም የሚል እንዲና እንዲህ የመዋዠቅ ነገሮች ይፈጠራሉ በህይወት ውስጥ ማለት ነው። አውጥተን እግዚአብሔር የለም ብለን ላንናገር እንችላለን። እግዚአብሔር እንደሌለ ግን walk ልናደርግ እንችላለን። ልንወጣ ልንገባ እንችላለን፣ እግዚአብሔር እንደሌለ ማለት ነው። በዚህ ሁኔታ ውስጥ ያላችሁ ግን አንድ መልእክት አለኝ። እግዚአብሔር አለ። አንድ theology class ውስጥ እየተማርን ከዚህ በፊት ሰውየው ብዙ የረዳን ያስተማረን ሰው ነውና አንዳንድ ጊዜ በህይወታችሁ አለ በጣም ጭው ያለ ከባድ situation ውስጥ ቃሉን አንብባችሁ መልእክት በቃ መልእክት እንኳን ሰው ነግሯችሁ መልእክቱን የማትቀበሉበት አይ በቃኝ የምትሉበት ሁኔታዎች ይመጣሉ ህይወት ላይ። አንዳንድ ጊዜ መልእክት ሰምተን ደስ ብሎን ተጽናንተን የምንሄድበት ጊዜ ግን ነገር በጣም እየከበደ ሲመጣ መልእክትም በቃ የምንልበት ስብከቱም በቃ ምን እኔ ህይወት ላይ ካልሰራ ብለን የምንሰላችበት እንዲህ አይነት ሁኔታ ውስጥ ትገባላችሁ በህይወታችሁ አለ። እኔ ግን ዛሬ አንድ ነገር ልንገራችሁ አለ። እዛ ሁኔታ ውስጥ ስትገቡ በደፈናው እግዚአብሔር እንዳለ እመኑ በቃ አለ። የሚያሳምን መልእክት ስብከት ምናምን already መቀበል አቆማችኋል። ግልጽ ነው። የሚያሳምን እግዚአብሔር እንዳለ የሚያሳምኑ ሐሳቦችን ስትሰበኩ already አቆማችኋል። በቃ እየተቀበላችሁ አይደለም። እኔ ግን አስቀድሜ ልንገራችሁ አለ፣ እንዲሁ በጭፍኑ በደፈናው እግዚአብሔር እንዳለ እመኑና ቁጭ በሉ አለ። ያኔ እግዚአብሔርን መኖሩን ያሳያል እንደዛ ብላችሁ ያመናችሁት ጌታ አለ። አሜን አሜን። Okay, so የዛሬውን ሐሳብ የምገባው ብዙ ቲክቶክም ፌስቡክም ላይ ያልኩት ብዙዎቻችን እዛ ላይ ብዙ መጽሐፍ ቅዱሳዊ ሐሳቦች ስለሚንሸራሸሩ ስለምንሰማ ነው እና more ሃይማኖታዊ ነገሮች በጣም ይነሳሉ እና ያልተነሳ ሐሳብ ነው ብዙ ጊዜም የለም እና ላውራችሁ የፈለኩት ስለ እግዚአብሔር በዓላቶች ነው። የእግዚአብሔር በዓላቶች ዛሬ የዳስ በዓል የሚባል ታውቃላችሁ? የዳስ በዓል፣ የዳስ በዓል። እሺ፣ ዘሌዋውያን ምዕራፍ 23 እንነሳ። ዘሌዋውያን ምዕራፍ 23 በውስጡ ዛሬ እሱን ሐሳብ ምናልባት እንደ doctrine ም አነሳዋለሁ። እንደገና ከውስጡ ደግሞ የዛሬው መልእክትም እንቀበላለን። አሜን። ዘሌዋውያን ምዕራፍ 23 ቁጥር 39 እስከ 43። እስከ 39 እስከ 43 ነው። ምናልባት አንድ ሰው ዴቭ ዘዳግም 16 ከ13 እስከ 16 ያለውን ብታወጣልኝ፣ እሱን አንተ ብታነብልኝ። ዘዳግም 16 ከ13 እስከ 16፣ እኔ ዘሌዋውያን 23ን አነባለሁ። ምናልባት ሌላ ሰው ምናልባት ጆሊ ካለ እዝራ ምዕራፍ 3 ቁጥር 4 የሚለውን እሱን ትይዝልኝና ዛሬ doctrinal ነገር ስለማነሳ ጥቅስ በጣም አበዛለሁና በትዕግስት እንድንሰማ እግዚአብሔር ይርዳን። ዘሌዋውያን 23፣ አሁን ይችን ቁጥሯን ከማንሳቴ በፊት ዘሌዋውያን 23 ላይ ምን አለ ብትሉኝ ሰባት በዓላቶች አሉ እዛ ውስጥ። ሰባት በዓላቶች፣ ሰባት የእስራኤል በዓላቶች የሚባሉት actually የእስራኤል ሳይሆኑ የእግዚአብሔር በዓላቶች ናቸው። እሱን እንመጣበታለን። እዚህ አንድ ምዕራፍ ውስጥ ሰባት በዓላቶች ተጠቅሰዋል። አሁን እኔ የማነሳው ሰባተኛውን የመጨረሻውን ነው ዛሬ የማነሳው። ምናልባት ለሌላ ጊዜ ጊዜ ሲኖረን እያንዳንዱን በዓላቶች አዲስ ኪዳናዊ መንፈሳቸው ራሱ ምንድን ነው የሚለውን እናያለን። ከ39 ጀምሮ ላንብበው። ከሰባተኛውም ወር በ15ኛው ቀን የምድሩን ፍሬ ካከማቻችሁ በኋላ የእግዚአብሔርን በዓል 7 ቀን ጠብቁ። በመጀመሪያው ቀን እረፍት ይሁን፣ በስምንተኛውም ቀን እረፍት ይሁን። በመጀመሪያው ቀን የመልካም ዛፍ ፍሬ፣ የሰሌን ቅርንጫፍ፣ የለመለመውን ዛፍ ቅርንጫፍ፣ የወንዝ አህያ ዛፍ ውሰዱ። በአምላካችሁ በእግዚአብሔር ፊት 7 ቀን ደስ ይበላችሁ። ይህ በዓል በየዓመቱ 7 ቀን ለእግዚአብሔር አድርጉት። ለልጅ ልጆቻችሁ የዘላለም ሥርዓት ነው። በሰባተኛው ወር ትጠብቁታላችሁ። 7 ቀን በዳስ ውስጥ ትቀመጣላችሁ። 7 ቀን፣ አሁን ከዚህ በኋላ ያለውን ስሙኝ፣ ምክንያቱን ስለሚነግር እዚህ ጋር 7 ቀን በዳስ ውስጥ ትቀመጣላችሁ። ከግብፅ ምድር ባወጣኋችሁ ጊዜ የእስራኤልን ልጆች በዳስ ውስጥ እንዳስቀመጥኳቸው የልጅ ልጆቻችሁ ያውቁ ዘንድ በእስራኤል ያሉት የአገር ልጆች ሁሉ በዳስ ውስጥ ይቀመጡ፣ እኔ እግዚአብሔር አምላካችሁ ነኝ። ሙሴም የእግዚአብሔርን በዓላት ለእስራኤል ልጆች ተናገረ ይላል። ይሄ እንግዲህ ከቁጥር 1 ጀምራችሁ ስታነቡ ሙሴ ሁሉንም በዓላቶች ከሰንበት ጀምሮ ፋሲካ ብሎ በዓለ ሃምሳም ብሎ ሁሉንም ነገረና መጨረሻ ላይ ሱኮትን ተናገረና ቁጥር 44 ሙሴም የእግዚአብሔርን በዓላት ለእስራኤል ተናገረ ይላል። ለእስራኤል ተናገረ። ዴቭ እያንብበው እስቲ ዘዳግምን።
ከአውድማህና ከመጥመቂያህ ፍሬ በሰበሰብህ ጊዜ የዳስ በዓል በ7 ቀን ትጠብቃለህ። አንተም፣ ወንድ ልጅህና ሴት ልጅህ፣ ወንድ ባሪያህና ሴት ባሪያህ፣ በአገርህም ደጅ ውስጥ ያሉ ሌዋዊና መጻተኛ፣ ድሃ አደግና መበለትም በበዓል ደስ ይበላችሁ። አምላክህ እግዚአብሔር በፍሬህ ሁሉ በእጅህም ሥራ ሁሉ ይባርክሃልና። እግዚአብሔር በመረጠው ስፍራ ለአምላክህ ለእግዚአብሔር 7 ቀን በዓል ታደርጋለህ። አንተም ፈጽሞ ደስ ይልሃል። በዓመት ሦስት ጊዜ በቂጣ በዓል፣ በሰባቱ ሱባዔም በዓል፣ በዳስም በዓል ወንዶችህ ሁሉ በአምላክህ በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ፣ በእግዚአብሔርም ፊት ባዶ እጃቸውን አይታዩ።
Okay፣ ጆኒ፣ ዕዝራ ምዕራፍ 3 ቁጥር 4።
እንደ ተጻፈው የዳስ በዓል አደረጉ። እንደ ሥርዓቱ ለየዕለቱ የተገባውን የየዕለቱን የሚቃጠል መሥዋዕት በቁጥር አቀረቡ።
Okay፣ ይሄ ዕዝራ ከምርኮ ከተመለሱ በኋላ እንደተጻፈው የተጻፈውን አነበቡና ምንድን ነው እግዚአብሔር ያዘዘው፣ ምንድን ነው ማድረግ የሌለብን፣ ምንድን ነው ማድረግ ያለብን ብለው አንብበው የዳስ በዓል እንደተጻፈ አዩና የዳስ በዓልን እንደተጻፈው አደረጉ ይለናል። እዚህ ጋር ደግሞ ዘሌዋውያን ላይ ትእዛዙ ሲሰጥ ነው። አሁን ምንድን ነው ላነሳ የፈለግኩት ሐሳብ፣ እግዚአብሔር ከአብርሃም ጀምሮ ታሪኩን ስታስታውሱ እግዚአብሔር አንድን አብርሃምን ጠራሁትና ምን አልኩት አለ? አበዛሁት አይደል የሚለው? ጠራሁትና አበዛሁት፣ nation አደረገው። Nation ካደረገው በኋላ ዘጸአት 20 ላይ ሕግ ሰጠው፣ መተዳደሪያውን። እንደገና ደግሞ ከነአንን ደግሞ ምድር ሰጠው። እንግዲህ አንድ ትውልድ nation የሚባለው መኖሪያ ምድር ያለው፣ መተዳደሪያ ያለው፣ እንደገና የበዛ ሕዝብ አገር እግዚአብሔር መሰረተ ማለት ነው በአብርሃም ዘር ውስጥ። ይህን ከመሰረተ በኋላ ቀጥሎ ደግሞ ምን ሰጣቸው? ዘሌዋውያን 23 ላይ ደግሞ በዓላቶቻቸውን ሰጣቸው። በየዓመቱ የሚያከብሯቸው ማለት ነው በእግዚአብሔር ፊት። አሁን በጣም ልናይ የምፈልገው እግዚአብሔር በዓል ለምንድን ነው እግዚአብሔር የሰጠው ነው ዋናው ዓላማ። አሁን ብዙ ጊዜ በዓል ሲባል ሰው ቶሎ የሚመጣለት ምንድን ነው በዓል፣ የበዓል መንፈስ ምናምን ሰው ሊል ይችላል አይደለም? እንደዚህ ሊባል ይችላል። እኔ አሁን የበዓል መንፈስ ምናምን ብሎ ሊባል የሚችለው የሰውን በዓል የበዓል መንፈስ ይበሉት፣ ሰው create ያደረገውን በዓል ማለት ነው። ግን እግዚአብሔር የኔ ያለውን ግን የበዓል መንፈስ ብሎ ማጣጣል የሚጋጨው ከእግዚአብሔር ጋር፣ ምክንያቱም የኛ አይደለም። የኛ እንዳልሆነ አሳያችኋለሁ።
ይሄንን የምታገኙት ዘጸአት ምዕራፍ 12 ላይ ፋሲካን ሲሰጣቸው ዘጸአት ምዕራፍ 12 ቁጥር 12 ላይ እንደዚህ ይላል። Okay፣ ይህንን የምታገኙት sorry ዘሌዋውያን ላይ ነው። ዘሌዋውያን እዛው ላይ ቁጥር ምዕራፍ 23 ቁጥር ከ1 እስከ 4 እንደዚህ ይላል። አሁን ዘሌዋውያን 23 ነው። ምንድነው ብያቸዋለሁ። አሁን አስተምሯዊ ነገር ስለምናነሳ በጣም እየተጠያየቅን ነው ማነሳውና ምናልባት አሜን ምናምን ላይኖረው ይችላል፣ ግን የሚጠቅም ነገር ነው። ዘሌዋውያን 23 ሰባቱን በዓላት እግዚአብሔር ሙሴ ለሕዝቡ እንዲናገር የተናገረበት ምዕራፍ ነው እና ሙሴ ለሕዝቡ የተናገረበት ምዕራፍ ነው ሙሉ ማለት ነው። ልክ ግን ሲጀምር እንደዚህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶቼ የእግዚአብሔር በዓላት እነዚህ ናቸው። Okay፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶቼ የእግዚአብሔር በዓላት እነዚህ ናቸው። 6 ቀን ስራ ይሰራል። በሰባተኛው ቀን የዕረፍት ሰንበት ነው፣ የተቀደሰ ጉባኤ ይሆንበታል። ምንም ስራ አትሰሩም፣ በምትኖሩበትም ሁሉ ለእግዚአብሔር ሰንበት ነው ካለ በኋላ ቁጥር 4 እነዚህ የእግዚአብሔር በዓላት በየዘመናቸው የምታውጇቸው የተቀደሰ ጉባኤ ናቸው። አሜን አሜን አሜን። አሁን እዚህ ጋር ካነበብኩትን ተከታትላችሁ እንኳን በዓሉ የማን ነው? የእግዚአብሔር ነው። Okay፣ ምን አድርጓቸው አለ? በዓላቶቹ ቀድሷቸው አክብሯቸው አለ። የማን ናቸው? አሁን በዓል የሚለውን ትርጉም feast የሚለውን ትርጉም root word ኡን ሄዳችሁ ስታዩ appointed time ማለት ነው። የቀጠሮ ቀን ማለት ነው። የቀጠሮ ቀን ማለት ነው። አሁን እነዚህ በዓላቶች የእግዚአብሔር ናቸው። በዓል ማለት የቀጠሮ ቀን ማለት ነው። ስለዚህ እግዚአብሔር በዓላቶቼ ያላቸውን በዓላቶች ሊያከብር ሲነሳ ሄደን የምንሳተፍ ማለት ነው ትርጉሙ። የሰማችሁ ነው። እኛ የምናከብረው ጉዳይ ሳይሆን እሱ ሊያከብር ሲነሳ እኛ ከእሱ ጋር የምንሳተፍ፣ ምክንያቱም own ያደረጋቸው በዓላቶቹን እግዚአብሔር ነው እንጂ እኛ አይደለንም። እኛ በዓል create ማድረግም መስጠትም ስልጣኑ አልተሰጠንም። አሜን አሜን። እንግዳ ነገር ስለሆነ እንዳልኳቸው ነው ነገሩ። እና ብዙ ጊዜ የማሰማው ሰምቶ የሚያውቅ ስለዚህ ጉዳይ በጣም ወይ አጥንቶ ወይ አንብቦ ወይ ብዙ research አድርጎ፣ እሺ እግዚአብሔር ይረዳናል። እንግዲህ so እግዚአብሔር እነዚህን በዓላቶች እስከ መቼ ነው የሰጠው? ከዛ በፊት ምን አይነት ሐሳብ ላንሳ? ከዘፍጥረት እስከ ራእይ፣ ከዘፍጥረት እስከ ራእይ የእግዚአብሔር ቃል ነው ብሎ የሚያምን እናምናለን። ከዘፍጥረት እስከ ራእይ ያለው የእግዚአብሔር ቃል በሕይወታችን መፈጸም አለበት ብለን እናምናለን። ሁላችንም እናምናለን። Okay። ስለዚህ አሁን ያነበብኩት ክፍል መጽሐፍ ቅዱስ ውስጥ ያለ ክፍል ነው። መጽሐፍ ቅዱስ ውስጥ ያለ ከዘፍጥረት እስከ ራእይ አምናችኋል። ስለዚህ ነጥላችሁ የምታወጡት ነገር የለም። ይሄንን እግዚአብሔር ያዘዘው ለሆነ ዘመን አይደለም፣ ወይም ደግሞ ለሆኑ ሰዎች አይደለም። አሁን ብዙ ጊዜ ይነሳል። ይሄ እኮ በዓል የተሰጠው ለእስራኤል ነው፣ እኛን አይመለከትም ብሎ ሰው ያነሳል። ይሄን የሚያነሳ ሰው እንደዛ ከተባለ ምንም አይመለከተንም እኛ ሌላው ምን ማለት ነው? ለገላትያ የተጻፈ መልእክት በቃ የገላትያ ነው፣ አንተን አይመለከትም። የቆሮንቶስ ለቆሮንቶስ እኛን የሚመለከት አለ? ለኢትዮጵያ የተጻፈ አለ? የለም። እኛ ግን አምነን ነው የወሰድነው አይደለ? በእምነት ነው አይደለ የወሰድነው። ስለዚህ በእምነት ቆንጭበን አንወስድም። በእምነት ከዘፍጥረት እስከ ራእይ ነው የምንወስደው። ግልጽ ነው። አንደኛው እሱ ነው። ሁለተኛ እግዚአብሔርን በዓላቶቹ የማን ናቸው? የእግዚአብሔር ናቸው። Okay፣ እግዚአብሔርን እንወድሃለን፣ በዓልህን ግን እዛው አድርገው ማለት አንችልም። አሜን አሜን አሜን። ዛሬ ክብር ለኢየሱስ ይሁን። በዓሉ የእግዚአብሔር ነው። እግዚአብሔርን እወዳለሁ፣ እግዚአብሔርን እፈልጋለሁ ካለ አንድ ሰው የእግዚአብሔር የሆነው ምን ማለት አለበት? ማክበር መቀበል አለበት ማለት ነው። እግዚአብሔር አሁን የዛሬ ያነሳሁትን የዳስ በዓል የሚለው ዋናው እግዚአብሔር ያዘዛቸው ቅድም 23 ላይ ያነሳሁት ሐሳብ ያዘዘበት reason ኑ አባቶቻችሁን በምድረ በዳ ስመራ ምድረ በዳ ውስጥ በዳስ ነው ተቀምጠው 40 ዓመቱን ያሳለፉት፣ እሱን እንድታስቡ ነው ዋናው ነገር። ስለዚህ እግዚአብሔር በዓል የሰጠበት ምክንያት ምንድን ነው? ማዳኑን ማስታወሻ ነው። በአጭር ቃል ትውልድ ውስጥ በትውልድ በ generation ኑ ውስጥ እግዚአብሔር እንዳይዘነጋ፣ ትውልዱ እግዚአብሔርን እንዳይዘነጋ ለልጅ ልጆቻችሁ ለዘላለም ስርዓት ነው ብሎ ይሰጣቸዋል እግዚአብሔር በዓሉን ማለት ነው። ስለዚህ ዓላማው ምንድን ነው? የበዓል መንፈስ ምናምን ይዞ አይደለም እግዚአብሔርን የሚለው። ዓላማው እግዚአብሔር በ generation ውስጥ እንዲያልፍ ነው ራሱ እግዚአብሔር። አሜን አሜን አሜን። ስለዚህ አንስተው ለምሳሌ እኔ በዓሉን እያከበርኩኝ ልጄ ይጠይቀኛል። ምናልባት ብሉይ ኪዳን በደንብ አይታችሁ ከሆነ ልጄ ሲጠይቅህ ልጅ ሲጠይቀው እግዚአብሔር እንዲህ ያደረገ ነው በለው የሚሉ ብዙ ሀሳቦች አሉ። ብዙ ሀሳቦች አሉ። ስለዚህ እኔ ሳከብር ልጄ ሲጠይቀኝ አይ እንደዚህ ነው እንደዚህ ነው ብዬ እነግራለሁ። እሱ ይሄን ይዞ ያድጋል፣ እሱ ደግሞ ይነግራል። ይሄ ነው የአይሁድ እና ምን ይባላል በሃይማኖት በዓለም የሃይማኖቶች እንቅስቃሴ ላይ ማጥፋት የማይቻለው እምነት የአይሁድ እምነት ነው ይባላል። የአይሁድ እምነት ነው። በጣም ጠንካራ ነው። ለምን? አንደኛ የእግዚአብሔር እጅ ስላለበት ነው፣ ብሉይ ኪዳንም ቢሆን። ሁለተኛ የሚያስኬዱት አካሄድ በ generation ላይ strongly ነው የሚያስኬዱት ማለት ነው። በደንብ እንዲተላለፍ አድርገው ማለት ነው። ክብር ለኢየሱስ ይሁን። Okay፣ በዳስ ውስጥ ተቀመጡ እግዚአብሔር ሲላቸው አሁን ይሄ የዳስ በዓል ዓላማው ቅድም ብያችኋለሁ፣ በዳስ ውስጥ መቀመጥና በዳስ ውስጥ እግዚአብሔር ለአባቶቻቸው የሰራውን ስራ ማሰብና እግዚአብሔር ማመስገን ነው ዓላማው። ሌላ ዓላማ የለውም። ይሄ እኛ ከኛ ህይወት ጋር አሁን ምን ያገናኘዋል? ምን ያገናኘዋል ከተባለ አዲስ ኪዳናዊ ትርጉም አለው። የዳስ በዓል ምድረ በዳ ላይ ተቀምጠው ሲያሳልፉ እግዚአብሔር እነሱን ያዳነበት በዓል ከሆነ እነሱ ከግብፅ ወጥተው ከነአን እስኪገቡ ያለውን ህይወት ነው የሚያሳየው የዳስ በዓል ማለት። ከግብፅ ወጥተው እስከየት ከነአን እስኪገቡ ድረስ ያለውን የእግዚአብሔር እጅ፣ የእግዚአብሔር ማዳን፣ የእግዚአብሔር ክንድ የሚያሳዩበት በዓል ነው። ይሄ አሁን ለኛ ምን አይነት ትርጉም አለው ከተባለ እኛ ከዓለም ከአጋንንት ከሰይጣን እስራት ወጥተን ኢየሱስ እስኪመጣ ወይ እኛ እስክንሄድ ያለውን ዘመን የሚያሳይ ነው። እየገባችሁ ነው ማወር? እሱን ዘመን የሚያሳይ ነው። ስለዚህ እኛ ስናከብረው ምንድነው እያከበርን ያለ ነው? እግዚአብሔር እንዴት እየጠበቀን እንዳለ፣ እግዚአብሔር እንዴት እየተንከባከበን provide እያደረገን እንዳለ እመጣበታለሁ ሐሳቡን የምናይበት እግዚአብሔር የምናከብርበት በዓል ነው ማለት ነው። እነሱን ምን አደረጋቸው? አባቶቻቸውን physical ካለው ምድረ በዳ እንዴት እንዳወጣ እንዲያስቡ በዳስ ውስጥ ተቀምጠው፣ እኛ ጋር ደግሞ አዲስ ኪዳን ጋር ሲመጣ ሐሳቡ ድነን ወደ ጌታ እስክንሄድ ወይ ደግሞ እሱ እስኪመጣ ያለውን ዘመን ነው የሚወክለው። አሜን። በዛ ውስጥ እግዚአብሔር እኛን እንዴት እያኖረ እንዳለ ምንገልጽበት ነው ማለት ነው የዳስ በዓል። አሜን አሜን። እሺ፣ ዘጸአት 12 ላይ ቅድም ላነሳ ያሰብኩት ሐሳብ እስከ መቼ ነው ይሄ በዓል የሚከበረው የሚለውን ሐሳብ የሚነግረን ነው። ዘጸአት 12 ከ12 ጀምሮ እስከ 14 ድረስ። እኔም በዚያች ሌሊት፣ ይህንን ፋሲካ የሚለውን በዓል ሲሰጣቸው ነው። እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩር ሁሉ ገላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ ካለ በኋላ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙንም ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም ካለ በኋላ ይህን ቀን መታሰቢያ ይሁናችሁ። ይህ ቀን ምን ይሆናችሁ? መታሰቢያ ይሁናችሁ፣ ለእግዚአብሔር በዓል ታደርጉታላችሁ። ይህንን ቀን ለልጅ ልጆቻችሁ ስርዓት ሆኖ ለዘላለም ታደርጉታላችሁ። ለዘላለም የሚላለው የሁላችሁ ለዘላለም ምን ትሉታላችሁ? ታከብሩታላችሁ። ይሄ ፋሲካ ነው።
ይህንን አዲስ ኪዳን ጋር አምጥቶ መተርጎም በጣም ቀላል ነው፣ ሁልጊዜ የምናከብረው በዓል ስለሆነ። ግን ወደፊት ትምህርት ላይ በደንብ እመጣበታለሁ። ክብር ለኢየሱስ ይሁን። Okay፣ ይሄ የዳስ በዓል እንግዲህ በምድረ በዳ ላይ የሚከበር፣ ምድረ በዳ ላይ እግዚአብሔር እንዴት እንዳዳናቸው የሚከበር ሲሆን አዲስ ኪዳን ላይ ነገሩን ስናመጣው ጳውሎስ የሚናገረው ነገር አለ። በዓሉ ድንኳን ይሰሩና በድንኳኑ ላይ የዘንባባ ቅጠላ ቅጠሎች ያደርጉና ውስጡ ይቀመጣሉ። በዛ ውስጥ እንዲያስቡ የሚፈለገው ነገር አለ። እሱን ሲያከብሩ እንዲያስቡ የሚፈለገው ነገር አለ። በዳስ ውስጥ ተቀምጠው እግዚአብሔር ሕዝቡን እንዴት እዚህ ምድረ በዳ ላይ ጠብቆ በጤና በሰላም እንዳኖረ እንዲታሰብ ነው የሚፈለገው። እንዲታሰብ ነው የሚፈለገው። ጳውሎስ ይህንን ሐሳብ ወደ አዲስ ኪዳን ትርጉም ይተረጉመዋል። ሁለተኛ ቆሮንጦስ ምዕራፍ 5 ላይ ማለት ነው። ሁለተኛ ቆሮንጦስ ምዕራፍ 5 ከ1 ጀምሮ እንደዚህ ብሎ ያነሳል ጳውሎስ። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። በዚህ ውስጥ በእውነት እንቃትታለንና ከሰማይም የሚሆነው መኖሪያችንን እንድንለብስ እናፍቃለን፣ ለብሰን ራቁታችንን አንገኝም ብሎ አዲስ ኪዳናዊ ትርጉም ይሰጠዋል ይህንን ሐሳብ ማለት ነው። በድንኳን እኛ አሁን ምንድነው እንግዲህ የጨርቅ ድንኳን አይደለም አሁን የምናስበው። እኛ አሁን እየኖርን ያለነው አዲስ ኪዳን ላይ ይሄ ስጋ ጳውሎስ ምንድነው የሚለው? ድንኳን ነው የሚለው። በዚህ ድንኳን ውስጥ ከብዶን እንቃትታለን ይላል። እንቃትታለን። አባቶች ደግሞ በምድረ በዳ ጊንጥ ባለበት እባብ ባለበት በዚያ ሐሩር ምድረ በዳ ላይ በድንኳን ውስጥ ተቀምጠው ኖረዋል። የሆነ ቀን አይደለም የተቀመጡት። አሁን በዓሉ ሲከበር ለ7 ቀን ነው የሚከበረው። እነሱ ግን 40 ዓመት ነው የኖሩት እዛ ውስጥ ድንኳን ውስጥ 40 ዓመት። ድንኳን ውስጥ አሁን 40 ዓመት መቆየት የሚችል ሰው አለ? 40 ዓመት ድንኳን ውስጥ መኖር የሚችል ሰው አለ? እግዚአብሔር ግን አኑሯቸዋል። አሜን አሜን አሜን። እባብ አለ፣ ጊንጥ አለ። ታስታውሳላችሁ ዘሁልቁ ላይ እባብ መጥቶ ሁሉ ነድፏቸው እግዚአብሔርን አልታዘዝ ብለው እባብና ጊንጥ ነድፏቸው በጣም ሲሰቃዩ እንደነበረ። እንግዲህ የኖሩበት ሲጓዙበት የነበረው ምድረ በዳ እንደዛ ነው። በእባብና በጊንጥ የተሞላ ነው። እና እነሱ እዛ ድንኳን ሰርተው፣ ድንኳን ከጊንጥ ያድናል እንዴ? ድንኳን ከእባብ ያድናል እንዴ? ፈጽሞ ሊያድን አይችልም። የሚያድነው እግዚአብሔር ነው እንጂ ድንኳኑ አድኗቸው አይደለም እየኖሩ ያሉት። So በዛ ውስጥ እግዚአብሔር ምንድነው እንዲያስቡ የፈለገው? ይሄንን የዳስ በዓል አክብሩ ብሎ ሲሰጣቸው እግዚአብሔር እንግዲህ ሰጥቷቸዋል አይደል? አሁን ከጥቅሶቹም እንደምናየው ሰጥቷቸዋል። አክብሩ ሲላቸው ምንድነው እንዲያስቡለት የፈለገው? በጥቂቱ አራት ነገሮች እግዚአብሔር እዛ ውስጥ ሆኖ እንዲያስቡ ይፈልጋል። አራት ነገሮችን። አንደኛ እንዲያስቡለት እግዚአብሔር የሚፈልገው የእግዚአብሔርን ጥበቃ እንዲያስቡ ይፈልጋል። አሜን አሜን አሜን። የእግዚአብሔርን ምን ጥበቃ ለምንድን ነው ከተባለ እንዳልኳችሁ ነው። ቅድም አሁን ሐሳቡ እንዳነሳሁት ምድረ በዳ ውስጥ በድንኳን ላይ እግዚአብሔር እንዲኖሩ ሲያደርጋቸው ቤትም አይሰሩም። ምክንያቱም ተጓዦች ናቸው፣ ተጓዦች ናቸው። የሚወርሱት አለ። አሜን አሜን አሜን። እኛ እግዚአብሔር አሁን በአዲስ ኪዳን ምን ይፈልጋል ካላችሁኝ፣ ድንጋይ ቤት እንስራ፣ ግን የድንኳን ሐሳቤ ሊኖረን ይገባል። እየገባችሁ ነው? ፎቅም እንስራ፣ ግን እሳቢያችን የድንኳን እንዲሆን ይፈልጋል። ምን ማለት ነው? ለጊዜው እዚህ ምድር ላይ እንደምኖር ዋና መኖሪያዬ ግን እዚህ እንዳልሆነ። ድንኳን የሚገልጸው መሰላችሁ ጊዜያዊ እንደሆነ ነገር ነው የሚገልጸው። ነገሩ ጊዜያዊ ነው። በምድረ በዳ ድንኳን ላይ የሚያኖርበት reason ኑ ለጊዜው ነው የምትኖሩት። ለምንድን ነው በድንጋይ ቤት የምትሰሩት ነው? እዚህ አይደለም መኖሪያችሁ። ክብር ለኢየሱስ ይሁን። ምድረ በዳ ማለፊያ እንጂ መኖሪያ አይደለም። ኧረ አሜን አሜን አሜን። ዛሬ ማናችሁም የሆነ ምድረ በዳ ውስጥ ብትኖሩ ማለፊያችሁ እንጂ የዘላለም መኖሪያችሁ አይደለም። ሃሌሉያ። ለዚህ ነው አሁን ድንኳን ላይ እንዲቀመጡ purposely እግዚአብሔር ያደረጋቸው። የድንጋይ ቤት ከሰሩ አይጓዙም እነዚህ ሰዎች። ያንን invest ያደረጉበትን ብዙ ነገር ያወጡበትን ቤት ጥለው እነሱን ለመምራት አስቸጋሪ ነው የሚሆነው። ግን እግዚአብሔር purposely በድንኳን ውስጥ እንዲቀመጡ አደረጋቸው። ድንኳን ከ እየነቀልክ ትሄዳለህ ማለት ነው። ሃሌሉያ። እየነቀሉ እንዲሄዱ ድንኳን ውስጥ እንዲቀመጡ አደርጋቸው። ድንኳን represent የሚያደርገው የምትኖረው ጊዜያዊ ነው እዚህ ማለት ነው። አሁንም ቢሆን አዲስ ኪዳን ላይ ቅድም ድንኳን የሚሆነው መኖሪያችን ቢፈርስ በእጅ ያልተሰራ ላይ ሰማይ አለን የሚለው አሁን እኛ እዚህ እንስራም እንገንባ ምንም እናርግ አትጠራጠሩ፣ በዚህ ማመን አለባችሁ። ጊዜያዊ ነው እየኖርን ያለ ነው። አሜን አሜን አሜን። እዚህ ምድር ላይ ኑሯችን temporary ነው። Permanent የሚባል ሰው የለም እዚህ ምድር ላይ። እግዚአብሔር አሁን ምን ይፈልጋል ከተባለ ለ temporary ብላችሁ permanent ኡን እንዳታጡት። ስለዚህ ስሩ፣ ሀብት አካብቱ፣ ምን በሉ፣ ግን እሳቢያችሁ ግን ድንኳን መሆን አለበት። የሆነ ሰዓት ላይ ትታችሁት እንደምትሄዱ ልታስቡ ይገባል ነው። አሜን። ይህንን ነው አንዱ በድንኳን ውስጥ ተቀምጠው ሲያከብሩ አንድ የሚመጣባቸው እዚህ አሁን አብርሃምን ሲጠቅስ ትዝ ያላችሁ የዕብራውያን ጸሐፊ እግዚአብሔር የሰራትን ከተማ ያችን በማየት ረጅም ዘመን በድንኳን ኖረ ይላል። ለምን? ራሱን የሚያስበው እንደ ምጽአተኛ ነው። ምጽአተኛም ማለት ነው እንግዳ ማለት ነው። እንግዳ ማለት ነው። ለጊዜው ለሆነ ለተወሰነ period የመጣ ማለት ነው። ሃሌሉያ! ኧረ ኢየሱስ ያድናል። ክብር ለኢየሱስ ይሁን። ጳውሎስ አገራችንም የት ነው አለ። Okay፣ ይህን ሐሳብ ላስረግጥ እፈልጋለሁ። አንደኛ አገራችን በሰማይ ነው አለን። እሺ፣ so በቃ ምድር ላይ አገር የለንም ማለት ነው። Okay፣ ጊዜያዊ ሀገር አለን ብለዋል ጆኒ። እሺ፣ ምድር ላይ ቋሚ ሀገር የለንም። እሺ፣ በዚህ እንፍታው። ቋሚ ሀገር የለንም። እኛ ጳውሎስ አገራችን የት ነው አለ? በሰማይ። Okay፣ አንድ እኛ ደግሞ የተወለድነው ውልደታችን መንፈሳዊ ውልደታችን ከየት ነው? ከማይጠፋው ዘር የተወለድነው ከሰማይ ነው አይደለም? Okay፣ ኋለኛው ፊተኛው አዳም ከምድር ምድራዊ ነው። ኋለኛው አዳም ከሰማይ፣ ከዛኛው አዳም ነው፣ ከዚህኛው አዳም ነው የተወለድነው። እኛ ዳግመኛ የተወለድነው ከኋለኛው አዳም ከክርስቶስ ኢየሱስ ነው አይደል? አሁን በሱ ማንነት ነው አይደል የምንኖረው? በሱ ማንነት እየኖሩ ዋናው ማንነታችን እሱ ከሆነ እሱ አገሩ ሰማይ ነው። አገሩ ሰማይ ነው። ማንነቱም ሰማያዊ ነው። ሰማያዊ ነው። ስለዚህ ሰውየው እዚህ ምድር ላይ ሲኖር እንግዳና ምጻተኛ እንደሆነ እያሰበ እንጂ መኖር ያለበት መኖሪያዬ ነው ብሎ ካሰበ ይሰቃያል ሰውየው። የገባችሁን ሐሳብ? ለምን መሰላችሁ? መኖሪያዬ ብሎ ሊኖርበት የሚጓጓለት መከራውን ደም እየተፋለት ያለው ምድር የእሱ አይደለም። እሱ አገሩ በሰማይና ማንነቱ ሰማያዊ ነው። ስለዚህ እዚህ ምድር ላይ እንደ መጻተኛ ሊኖር እንጂ የተጠራው እንደ ቋሚ ሊኖር አይደለም የተጠራው ሰውየው። እንደ ቋሚ ሊኖር ሲያስብ ይሰቃያል ሰውየው። ኧረ አሜን አሜን አሜን። እንደ ቋሚ ለምን? Clash ስለሚያደርግ ከማንነቱ ጋር። አሜን አሜን። ከማንነቱ ጋር clash ያደርግበታል ሰውየው። ሰውየው ለዚህ ምድር የተሰራ ስላልሆነ ከብዶን እንቃትታለን። ሁለተኛ ቆሮንቶስ ከብዶን እንላለን። ለምንድን ነው የምቃትተው? ለምንድን ነው የምቃትተው? ውስጤ የሚናፍቀው እዚህ አይደለም። ውስጤ የሚናፍቀው አሁን እነ ጳውሎስ ይላሉ ምን አገራችን በሰማይ ነው ካለ በኋላ ልሄድ ከክርስቶስ ጋር ነው እናፍቃለሁ። ውስጥ ዳግመኛ የተወለደው የኛ ማንነት የሚናፍቀው ይሄን አይደለም፣ እዛ ነው የሚናፍቀው። የተሰራውም ለዛ ነው። ዘላለም መኖሪያውም እዛ ነው። ይሄ ምንድን ነው? ጊዜያዊ ነው። ስለዚህ ሰውየው እዚህ የምኖረው ጊዜያዊ ነው ብሎ በዚህ mentality ካልኖረ በስተቀር የምድር ህይወቱ ይከብድበታል። ነገር ግን ይሄ ምድራዊ ህይወቴ ሀብታም ብሆንም ድሃም ብሆንም ብበላም ባልጠጣም ብበላም ብጠጣም ባልበላም ምንም ቢሆን የኔ መኖሪያዬ ዋናው እዛ ነው ብሎ ማሰብ ከጀመረ፣ በዚህ mindset መመላለስ ከጀመረ ሰውየው የረፍት ህይወት ይኖራል ማለት ነው። ሰውየው የገባችሁ ነው የማወራው። የተረጋጋ ህይወት ይኖራል ማለት ነው ሰውየው። ድሃም ሆኖ አይደነግጥም፣ ሀብታምም ቢሆን ሌላ ውስጥ አይገባም። ለምን? ሰውየው ምን ብሏል? Understand አድርጓል፣ ተረድቷል። መንፈሳዊ መገለጥ ብርሃኑ በርቶለታል። ምን ሰውየው የዚህ ምድር እንዳልሆነ። አሜን አሜን አሜን። ስለዚህ በዳሱ ውስጥ ሲያስቀምጣቸው እነሱ አንድ ነገር እያሰቡ ነው የሚኖሩት። ምን አገር አለን የምንገባበት፣ እግዚአብሔር ያዘጋጀልን ተስፋይቱ ምድር አለች። ይሄ በዚህ እሳቤ ነው 40 ዓመት ምድረ በዳ ውስጥ የቆዩት። ግን በጣም እነሱ ያስቸግሩ ነበር። እነሱ እዛው በላች እዛው ሞተች የሚባል ህይወት የለም። በቃ እዛችሁ ጋር እንዲያጠግባቸው እዛችሁ ጋር ነው የሚፈልጉት እንጂ እግዚአብሔር የላቸውን እሱን አይደለም ማየት የሚፈልጉት። ብዙዎቹ ምድረ በዳ ቀሩ። አልቀሩ? ምድረ በዳ ላይ ብዙዎቹ አልሞቱም። ምን አለ? ባለማመናቸው ጠንቅ ነው የሞቱት ነው ያለ። አሜን። ለምንድን ነው ከተባለ እግዚአብሔር ምድረ በዳ ውስጥ በድንኳን ውስጥ ሲያስቀምጣቸው የዳስ በዓል ሲሆንላቸው እንዲያስቡ የሚፈልገው ነገር እግዚአብሔር እዚህ ጋር እኮ ያስቀመጠን ለጊዜው ነው። ነገር ግን እግዚአብሔር ያዘጋጀልን አገር አለ፣ ከነአን አለ ብለው በዛ እሳቤ እግዚአብሔርን እያመሰገኑ በዛ ተስፋ እንዲኖሩ ነው የሚፈልገው እግዚአብሔር። 40 ዓመትን በድንኳን ውስጥ ያስቀመጣቸው በዚህ ምክንያት ነው። አሁን እኛም እዚህ ምድር ላይ እንሰራለን። እግዚአብሔር ሁሉንም ሀብታም የማድረግ ፕላን የለውም። አንዱ ድሃ ይሆናል፣ አንዱ ሀብታም ይሆናል። ግን በሀብትነት ውስጥም በድህነት ውስጥም እግዚአብሔርን እንዲከብር ነው የሚፈለገው። ግልጽ ነው። ሁሉንም ሀብታም አያደርግም እግዚአብሔር፣ ሁሉንም ድሃ አያደርግም። Purpose ኡ እሱ አይደለም የእግዚአብሔር። እግዚአብሔር ለላይኛው ሰውየው እላይኛውን እያሰበ እንዲኖር ማድረግ ነው እግዚአብሔር ዓላማ። አላችሁ እዚህ? So አንደኛው ዓላማ ዳስ በዓልን ሲያከብሩ ዝም ብለው በዓል ሳይሆን የሚያከብሩት እግዚአብሔር እንዴት እንደጠበቃቸው፣ የእግዚአብሔር ጥበቃ። ሃሌሉያ። የእግዚአብሔር ምን ጥበቃ በዛ ውስጥ protection የሚያስቡበት በዓል ነው። ዛሬም ላይ እኛ ብናከብረው protection ኑን ነው የምናስበው፣ እግዚአብሔር ጥበቃ በዚህ ምድር ላይ። አሜን አሜን አሜን። ብዙ ጊዜ ለማንሳት እሞክራለሁኝ። እዚህ ምድር ላይ ይሄ ዓለም በክፉ እንደተያዘ እኛ ደግሞ ከእግዚአብሔር እንደሆነ እናውቃለን አይደል? እግዚአብሔር ቃል የሚለው በማን ነው የተያዘው? ይሄ ዓለም በክፉ ነው የተያዘው። በክፉ በተያዘ ዓለም ላይ የእግዚአብሔር ነኝ ብሎ መኖር እምነት ይጠይቃል። Simple አይደለም። በክፉ በተያዘ ዓለም ላይ የእግዚአብሔር ነኝ ብሎ መኖር፣ እባብና ጊንጥ በሚርመሰበስበት ምድረ በዳ ላይ እግዚአብሔር ኑር ስላለኝ በድንኳን ከኖርኩኝ አምኜው ነው እየኖርኩ ያለሁት እንጂ situation ኑ የሚያስኖር ስለሆነ አይደለም። የብዙዎቻችን ህይወት አሁን ከጌታን ካወቅን በኋላ የሚያስኖር ሆኖ ሳይሆን የምንኖረው እግዚአብሔር እያኖረ ስለሆነ ነው። አሜን አሜን አሜን። ብዙ እኛን የማይፈልጉ system ኦች ነው ምድር ላይ ያሉት። ተረዳነውም አልተረዳነውም ለኛ የማይሰሩ ማለት ነው። ለኛ የማይወግኑ system ኦች ነው ምድር ላይ ያሉት በክፉ ስለተያዘ ማለት ነው። እኛ እዛ ውስጥ ነው እግዚአብሔር ያኖራል። ሃሌሉያ። እግዚአብሔር ከኔ ጋር ነው፣ አገር አለኝ፣ ምገባበት አለኝ እያለን የምንኖረው እዚህ ውስጥ ነው። እዚህ ውስጥ ነው። እግዚአብሔር ሙሉ ለሙሉ ችግርን አስወግዶ ምድር ላይ ያኖረኛል የሚል ክርስቲያን ካለ መጽሐፍ ቅዱስን በደንብ ያንብብ። የምመክረው ይሄንን ነው። እግዚአብሔርን አምነህ እንጂ ችግር ተወግዶ አይኖርም። እግዚአብሔር ታምኖ ነው የሚኖረው፣ ችግር ተወግዶ አይኖርም። ልድገመው፣ እግዚአብሔር ታምኖ ነው የሚኖረው እንጂ ችግር ተወግዶ አይኖርም። ማመንህም የሚታወቀው በችግር ውስጥ እግዚአብሔርን እያከበርክ ስትኖር ነው። ሃሌሉያ። አንድ እግዚአብሔር ሰው ሲናገር እንደዚህ አለ። ታውቁታላችሁ። አሁን ሐሳቡን ሳነሳው ምናልባት ሰውዬ ይመጣላችኋል። እዚህ ምድር ላይ ስትኖር እያንኳኳ ነው የምትኖረው አለ። ታንኳኳለህ፣ እግዚአብሔር ይሰማሃል፣ ይከፍትልሃል። ከገባህ በኋላ ሌላ በር ይገጥምሃል፣ ደግሞ እሱን ታንኳኳለህ አለ።
ስለዚህ እያንኳኳ እያንኳኳ ትኖር ትኖርና መጨረሻ ላይ ዋናውን በር ታንኳኳውና ወደ ጌታ ትሄዳለህ። በቃ እንደዚህ ነው የምትኖረው እንጂ ሁሉ ተከፍቶ አልቆ የምትኖርበት ሁኔታ አይደለም ምድር ላይ ያለው። መጨረሻ ላይ አንድ ትልቅ በር አለ። እሱን ስታንኳኳ አንተ ሌላ ያንኳኳ ነው የሚመስልህ፣ ግን ያንኳኳ እሱን ነው። ሲከፍተው እሱ ጋር ነው ያለው። እንደዚህ በቀላሉ ከፈት አድርጎ ይውሰደን። ሃሌሉያ። እኛ ለሌላ ስናንኳኳ እሱ ይሄኛውን ከፍቶ በቀላሉ። ክብር ለኢየሱስ ይሁን። ከብዙ መንገላታት እንዲህ አይነቱ አሪፍ ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ይህንን የዳስ በዓልን ሲያከብሩ ዋናው ዓላማ የእግዚአብሔርን ጥበቃ ማሰብ ነው። አሁንም በዚህ ምድር ላይ ይህንኑ ነው እንግዲህ የእግዚአብሔርን ጥበቃ አሁንም ጥቅሶችን በጣም ከ time አንጻር ላለመዘርዘር እንጂ ብዙ ጥቅሶች አሉ። የእግዚአብሔር ጥበቃ ምድረ በዳ ላይ እነ ነህምያ ላይ ምድረ በዳ ላይ መራቸው። አልተራቡም፣ አልተጠሙም፣ ልብሳቸውም አላረጀም፣ ጫማቸውም አላረጀም አይደለም ይላል አይደለም? በምድረ በዳ ሲመራቸው ይሄ እግዚአብሔር ምንድነው ጥበቃን ያሳየናል። ቀጣዩ እዛ ውስጥ ሆኖ እንዲያስቡለት እግዚአብሔር የሚፈልገው የእግዚአብሔር አቅርቦት provision። የምድረ በዳው ጉዞ ምንድነው? Provision አቅርቦት። ክብር ለጌታ ይሁን። በጣም ይደንቀኛል። እግዚአብሔር ምንም ቅርብ ቢሆን በፍልስጤማውያን መንደር አልመራቸውም ይላል። ነገር ግን በታች በምድረ በዳ መራቸው። ያ ሁሉ እኮ ያለቀሱበት ምናምን እኮ እግዚአብሔር ቅርብ መንገድ ነበር እኮ። በየት መራቸው? ለምን መሰላችሁ? እግዚአብሔር ሲጠራችሁ ራሱን ታምኖ ነው የሚጠራችሁ እንጂ nature ኡን ታምኖ አይጠራችሁ። በዚህ አሁን በጫካ ውስጥ ብመራችሁ የሚበላ አለ፣ ፍራፍሬ አለ፣ እሱን እየበሉ ይጓዛሉ ብሎ እንዲህ አይነት ጥሪ እግዚአብሔር የለውም። እግዚአብሔር ምንም በሌለበት ጭው ባለ ምድረ በዳ ውስጥ በዚህ ውስጥ ትሄዳለህ ይላል። እንዴት የምበላው የምጠጣው ምናምን ስትል እኔ ያለው ኧረ አሜን። ምናልባት እግዚአብሔር እኔ ያለው ሲልህ አንተ እሺ እኔ ያለው አለኝ። አሁን ከየት ውስጥ ምን አድርጎ ሊሰጠኝ ነው? ለምን ዙሪያህን የሆነ ነገር ከሆነ ነገር ውስጥ የሆነ ነገር ወጥቶ አገኛለሁ የምትለው ምንም ነገር የለማ። ምናልባት እኮ እግዚአብሔር አሁን እዚህ ጋር የሆነ የደረቀ የሆነ ዛፍ አለ፣ አለምልሞ ሊሰጠኝ ይችላል እንኳን አትልም። የደረቀም ዛፍ የለም። እየመራችሁ ያለው ቦታ ላይ ያለው ድንጋይና አሸዋ በረሃ ነው ያለው። So በዛ ውስጥ መጓዝ በቃ ሌላ ምንም የማይጠይቅም፣ እግዚአብሔርን ማመን ብቻ ነው የሚጠይቀው። ሃሌሉያ። ለምንድን ነው እግዚአብሔር እንደዚህ የሚያደርገው ከተባለ እነዚህ ሰዎች ከገቡም በኋላ እግዚአብሔርን አምነው እንዲኖሩ ነው፣ እምነታቸውን exercise እንዲያደርጉ ስለሚፈልግ ነው እንጂ በቀላሉ መርቶ ማስገባት ይችላሉ፣ ግን አማኞች አይሆኑም። እምነትን ግን በተግባር exercise እያደረጉ እንዲሄዱ ነው የፈለገው። ሃሌሉያ። መራቸው በዛ ውስጥና ነገር ግን እግዚአብሔር ምን ያደርግ ነበር ከተባለ ፈጽሞ ፈጽሞ ባልጠበቁት መንገድ ነው የሚመግባቸው የነበረው። ለምሳሌ የሚበላና የሚጠጣ ያስፈልጋቸዋል አይደለ? በሚጓዙበት ጉዞ ውስጥ እንዴት ነው ሲመግባቸው የነበረው ከተባለ ፈጽሞ ውሃ ከየት ነው የሚመጣው? ለምሳሌ normally አሁን እኛ የሆነ በረሃ ውስጥ ብንጓዝ ዛሬም ውሃ ሲባል expect የምናደርገው ከየት ሊመጣ ይችላል ነው። በረሃ ውስጥ መቼም ዝናብ አታስቡ፣ ዝናብ አይታሰብም። በጣም ከታሰበ ሊታሰብ የሚችለው በጣም ተቆፍሮ ጉድጓድ በቃ ውሃ ወጥቶ እንጠጣለን ነው expectation ኑ ይሄ ነው። አሁን ዛሬ እንኳን እኛ እዚህ ተሰብስበን የሆነ ጉዞ ብናደርግ ውሃን የምናስበው ወንዝ ከሌለ ምንጭ ከሌለ የምናስበው ጉድጓድ ነው የምናስበው፣ ሌላ ልናስብ አንችልም። እግዚአብሔር ግን ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ እንደዚህ አላቸው፣ ሲከተላቸው ከነበረው አለት ጠጥተዋል አለ። ያ አለት ማን ነበር አለ? ክርስቶስ ነበር አለ። ሃሌሉያ። አንተ በብሉይ ኪዳን ለካ ክርስቶስ ነበር ሲመራቸው የነበረው፣ የህይወት ውሃ ሲሆናቸው የነበረው። ግልጥ አድርጎ ነው ያመጣው። ይመስላልም አላለም። ሲከተላቸው ከነበረው አለት ጠጡ። ያ አለት ማን ነው አለ? ክርስቶስ ነው አለ። ሃሌሉያ።
ለካ አዲስ ኪዳን ላይ መጥቶ ማንም የተጠማ ቢኖር ወደ እኔ ይምጣ ያለው እኮ ለዚህ እኮ ነው። የዳስ በዓል ላይ ነው እኮ እንደዚህ ያለው ዮሐንስ ወንጌል ምዕራፍ 7 ላይ። የዳሱ በዓል ላይ መጥቶ በበዓሉ መጨረሻው ቀን ይላል። ሄዳችሁ አንብቡት። በበዓሉ መጨረሻው ቀን መጣና ጮክ ብሎ ማንም የተጠማ ወደ እኔ ይምጣ፣ ከሆዱ የህይወት ውሃ ወንዝ ምን ይላል? ይፈልቃል አለ። ሃሌሉያ። አሁን ለኛ ይሄ just ስለ መንፈስ ቅዱስ ተናገረ የሚለው ብቻ ነው የሚገባን። በዛ ዘመን ላሉ አይሁዶች ግን ይሄ ቃል ምን መሰላችሁ እያላችሁ ያለው? ያኔም በዛ በበዓሉ ጊዜ ያጠጣኋችሁ እኔ ነኝ፣ አሁንም እኔ ነኝ የማጠጣችሁ። መልእክቱ ለእነሱ ይሄ ነው። ምክንያቱም እሱ ክርስቶስ መሆኑን እንዲያምኑ ነው የሚፈልገው። ክርስቶስ መሆኑን ለማሳመን ነው የሚፈልገው። ስለዚህ እግዚአብሔር አቅርቦቱን እንዲያስቡለት በበዓሉ ላይ ይፈልጋል። በእግዚአብሔር አቅርቦት የኖረ ሰው አለ? በህይወቱ በእግዚአብሔር አቅርቦት እኔ ብዙ ጊዜ ኖሬያለሁ። በተለይ ደግሞ አገልጋይ ስትሆኑ እና ስራ ሳትሰሩ ሙሉ ጊዜያችሁን ስትሰጡ አቅርቦትን ምን እንደሆነ ታውቃላችሁ። የእግዚአብሔር አቅርቦት ማለት ነው። ሃሌሉያ። እኔ አንድ ምስክርነት የምመሰክርላችሁ እንግዲህ ከዚህ በፊት actually ተናግሬዋለሁ። ሙሉን ባላውራችሁም አሁን ከዚህ በፊት ስላወራሁት ግን ትምህርትን ስገባ እግዚአብሔር አንድ መልእክት ነው አስተምርሃለሁ አለኝ። አስተምርሃለሁ ሲለኝ እኔ የነበርኩት ከቤት ተባርሬ እህቴ ጋር ነው እየኖርኩ ያለሁት፣ በጥገኝነት እየኖርኩ ያለሁት። ስራ አንድ ሹፍርና ስራ እየሰራሁ ነው። ከዛ እግዚአብሔር መጥቶ አስተምርሃለሁ አለኝ። ከዛ በቃ ዝም ብዬ ትምህርት ቤት የት ነው እያልኩ ስጠያይቅ ነገር ሁሉ በአንዴ ቅልጥፍጥፍ ብሎ በሳምንት ነው 15 ቀን ውስጥ ከስራው ወጥቼ ራሴን ኮሌጅ ውስጥ አገኘሁት ማለት ነው። ነገሮች እንዴት በዛ መልኩ እንደፈጠኑም ለእኔ በቃ የሚያስደንቅ ነገር ነው። 2 ዓመት ተምሬ ስጨርስ ስራ አልሰራም ነበር። የትምህርት ቤት እየከፈልኩ የትራንስፖርት እየከፈልኩ ነው ግን የተማርኩት። ሃሌሉያ። እምበላው ሳይጎልብኝ፣ እምለብሰው ሳይጎልብኝ፣ ትምህርት ቤት የምከፍለው ሳይጎልብኝ፣ የትራንስፖርት ሳይጎልብኝ 2 ዓመት የ full time ተማሪ ሆኜ ጨረስኩኝ። ክብር ለኢየሱስ ይሁን። አቅርቦቱን እግዚአብሔርን በጣም አውቀዋለሁ በዚህ አቅጣጫ። አሜን አሜን። በተለያየ ነገር ውስጥ በአቅርቦት የምትቸገሩ ሰዎች እግዚአብሔር ታማኝ ነው። ሃሌሉያ። እኔ አምነዋለሁ። እግዚአብሔር በአቅርቦት ደረጃ በጣም ታማኝ ነው። Actually በሁሉም ታማኝ ነው፣ ግን specific ይሄን ስላወራው ነው። ታማኝ ነው። ለጥረት አሳልፎ አይሰጠንም። ሃሌሉያ። ስለዚህ ምን እንዲያስቡ ይፈልጋል? አቅርቦቱን ከእግዚአብሔር አቅርቦቱ ከእግዚአብሔር መሆኑ እንዲታወቅ ይፈለግ ነበር በወቅቱ ራሱ። የሆነ አቅርቦቱ በተፈጥሮ የመጣ እንዳልሆነ፣ እግዚአብሔር ሰጥቶን ሳይሆን እዚህ ውሃ ስለነበረን የጠጣ ነው ከጉድጓድ ምናምን እንዳይባል ይፈልግ ነበር እግዚአብሔር። ስለዚህ ውሃውን ከድንጋይ ውስጥ ነው የሚያስወጣ የነበረው። ሃሌሉያ። ውሃውን እንዲወጣ የሚፈልገው እግዚአብሔር ከድንጋይ ውስጥ ነው እንዲወጣ የሚፈልገው። ከዛ ድንጋይ ውስጥ ድንጋዩ ተመቶ እንደ ቧንቧ ውሃ ቁር ብሎ ወርዶ ይሄንን nature ነው የሰጠን ብሎ አንድ ሰው ማለት ይችላል? ፈጽሞ አይችልም። ፈጽሞ አይችልም። ይሄ አለት ክርስቶስ ነው አለ። እሱን ብዙ አዲስ ኪዳናዊ ትርጉም ይሰጡታል የእግዚአብሔር መጽሐፍ ቅዱስ አዋቂዎች። ሙሴ አለቱን መታው መጀመሪያ አይደለም? ከዛ ምን ወጣ? ውሃ ወጣና ምን አሉ? Provide አደረጋቸው እግዚአብሔር። ከዛ በኋላ አሁንም ተጠሙ እና ጠየቁ። ሙሴን እግዚአብሔር አለቱን ተናገረው አለው። ከዛ ሙሴ ሲያበሳጩት አለቱን መታው። ሲመታው ውሃ መጣ፣ ጠጡ። ከዛ ሙሴ በሕዝቤ ፊት አላከበርከኝምና አትገባም አለው ሙሴ። ይህ simple ስህተት እንደዚህ ከባድ ነገር ያመጣል እንዴ? Simple ስህተት ይመስላል።
ግን እግዚአብሔር እዛ ጋር የወደፊቱን የአዲስ ኪዳኑን ስዕል እየሳለ ነበር። ያ አለት ክርስቶስ ነው አለ። ክርስቶስ አንዴ መከራ ይቀበላል። ከዛ በኋላ በ confession ነው ከእሱ ጋር የምትኖረው። ምን ማለት ነው? አንዴ መከራ ኢየሱስ ይበላል። ከመከራው በኋላ መከራዬን ወስዶልኛል ስትል ነው እንጂ ሁሌ መከራ እየበላ አይደለም አንተን የሚያድንህ። ትርጉሙ ያ ነው። ሁሌ እየተገረፈ ሳይሆን የሚያድነው ሰውን አንዴ ይገረፋል። ከዛ በኋላ ሰው አምኖ confess ሲያደርግ ይድናል። ይሄ ነው ስዕሉ። ይሄ ነው የእግዚአብሔር ዓላማ። ሙሴ ይሄንን ነው ያበላሸው። አትገባም አለው። ሃሌሉያ። የእግዚአብሔር አቅርቦት አስደናቂ ነበረ። ውሃ በዚህ መልኩ ያጠጣቸው ነበረ። እንዲሁም ደግሞ መና አሁንም ምግብ ጋም ሲመጣ አሁንም nature ነው እንዳይባል፣ ሌላ ውስጥ እንዳይገባ፣ ሌላ ትርጉም እንዳይሰጡት፣ ምንም አፋቸውን እንዲዘጉ ምግቡን ከላይ ያመጣው ጀመር። ከላይ ያመጣው ጀመር። ፈጽሞ አይተውት ምግቡን አይ ይሄ ከወይራ የተሰራ ነው እንዳይሉ፣ አይተውት ምግቡን ይሄ ከሆነ ነገር የተሰራ ነው ብለው የራሳቸውን ትርጉም ሰጠው አይ እግዚአብሔር ከሆነ እንዳይሉ እግዚአብሔር የሰጠን ብቻ ነው ማለት የሚችሉት ያን ምግብ። አሜን። ልባርካችሁ። እግዚአብሔር ሰጥቷችሁ እግዚአብሔር ብቻ ነው የሰጠኝ የምትሉበትን በረከት እግዚአብሔር ቤታችሁ ላይ ያምጣ። ለእግዚአብሔር ክብር ብቻ የሚሆን ማለት ነው። ሌላ ማንንም ጣልቃ የማያስገባ፣ እከሌ ነው ያመጣው እከሌ ነው ብሎ ልባችን ላይ እንኳን እንዲህ አይነት ጥርጣሬ የማያመጣ፣ እግዚአብሔር በከሌ በኩል ነው ተጠቅሞ እንኳን የማያስብል፣ የከሌን ልብ አራርቶ ነው እንኳን የማያስብል በረከትና የማያስብል አቅርቦት እግዚአብሔር በኢየሱስ ክርስቶስ ስም ያምጣልን። ለእግዚአብሔር ክብር ብቻ የሚሆን። ዛሬ ጠዋት ላይ እያነበብኩኝ ይህንንም ክፍል በደንብ እያየሁት እስራኤላውያን ከግብፅ ባርነት ሲያወጣቸው እኔ ነኝ ሆን ብዬ ፈርዖንንም ያደነደንኩት፣ እኔ ነኝ ሆን ብዬ ግብፃውያንም ክፉ ያረኩባቸዋል። ሆን ብዬ ክፉ ያረኩባቸው። እንዲህ ባያደርጋቸው፣ ፈርዖንም ባያደነድነውና ህዝቡን ክፉ ባያደርግባቸው፣ አይ ግብፅ እኮ መልካም ሰዎች ስለሆኑ ነው የለቀቁን ብለው ሊያስቡ ይችላሉ። ግልጽ ነው ሐሳቡ። ምን ብለው ሊያስቡ ይችላሉ? በግብፅ ቸርነት ነው የወጣ ነው፣ ፈርዖን እኮ ራርቶልን ነው የወጣ ነው ብሎ ያም ትውልድ next generation ም ይሄን ይሰማል። ከዛ እግዚአብሔር በቃ avoid ይደረጋል። ይሄንን ስለሚያውቅ እግዚአብሔር ፈርዖንን ልቡን እስከ መጨረሻው አደነደነው። የግብፅን ሕዝብ እስከ መጨረሻው ክፉ አረገባቸው እነሱ ላይ። ከዛ መጨረሻ ላይ እግዚአብሔር ብቻውን ተዋግቶ አስወጣቸው በዛ ውስጥ። ሃሌሉያ። እኔ የገረመኝ ወደፊት ፋሲካን ስንማር የምመጣበት ሐሳብ ነው። በጣም የደነቀኝ ብዙ ታምራቶችን፣ 10 ታምራቶችን ያደረገው አይደል እግዚአብሔር? ብዙዎቹን ሲያደርግ ሙሴን ሂድና እንደዚህ ምታው ከዛ ትቢያ ይሆናል፣ እንደዚህ ምታው ደም ይሆናል እያለ ሙሴን እየተጠቀመ ታምራቱን ሲያደርግ ነበር። ዘጠኙን ሲያደርግ 10ኛውን ተአምራት ግን እግዚአብሔርና በጉ ናቸው የጨረሱት። ወይኔ ወይኔ! 10ኛው ተአምራት ላይ ሲደርስ ሙሴ ሁላችሁም በግ ይዛችሁ ቤታችሁ ግቡና እረዱና ደሙን ቀቡት። ከዛ በኋላ እኔና የበጉ ደም ነን ስራውን የምንሰራው። ከዛ በኋላ የመጣለት አለ፣ የገባው አለ። ከዚህ በኋላ ስራውን እኔና በጉ ነን የምንሰራው። እስከ ዛሬ ሙሴ አንተን እየተጠቀምኩ ብዙ ስራ ሰርቻለሁ። ፈርዖንን ቅጥቅጥ አድርጌዋለሁ አንተን እየተጠቀምኩ። አሁን ግን የመጨረሻውን ስራ የምሰራው እኔና በጉ ነን የምንሰራው። በጉን ቅባ፣ አንተም ገባ፣ ሁሉም ግቡ። የኔና የበጉ ሰዓት ደርሷል። አሜን አሜን አሜን። ዕብራውያን ጸሐፊ ይመጣና ምን ይለናል? ምዕራፍ 1 ላይ እግዚአብሔር በብዙ አይነትና በብዙ ጎዳና በነቢያት በኩል ተናግሮ በዚህ ዘመን መጨረሻ ጋር በመጨረሻው ሰዓት ግን በልጁ። ኧረ አሜን አሜን አሜን።
መጨረሻ ላይ ያለውን ጉዳይ በልጁ ተናገ። ከዚህ በኋላ እግዚአብሔር መናገሪያ ድምፅ የለውም፣ ልጁ ብቻ ነው። ኧረ አሜን አሜን አሜን። ልጁ መጣ። ከልጁ በኋላ እግዚአብሔር የሚናገርበት ከባድ ድምፅ የለውም ሌላ። ከባዱ ድምፅ ልጁ ነው። እዛ ጋም የተከሰተው ይሄንኑ ነው። እኔና በጉ ነን አሁን የምንጨርሰው። እኔና በጉ የሰራነውን ስራ ፈርዖን ሊቋቋመው አይችልም ማለት። አሜን አሜን አሜን። እኔና በጉ የምንሰራውን ስራ ለምን? ጉዳዩ ፈርዖን ቤት ድረስ ስለሚገባ፣ ዋናው መሪው ድረስ ስለሚገባ ስራው እናንተን አለመልቀቅ አይችልም ከዚህ በኋላ አለ። እንደ ቁንጫው፣ እንደ ቅማሉ፣ እንደ ትባዩ፣ እንደ ቁስሉ አይደለም አሁን አለ። አሁን ነገሩ የፈርዖን የበኩር ልጅ ድረስ ስለሚገባ ከዛ በኋላ ፈርዖን አቅም አይኖረውም። አሜን። ገባና በጉና እግዚአብሔር ስራውን ጨረሱት። አዲስ ኪዳን ጋር ስንመጣ ልክ የሆነ የሆነው እግዚአብሔር በክርስቶስ ኢየሱስ አለ ኢየሱስን እርግማንና ኃጢአት አደረገና በአደባባይ ራቁቱን በግልጽ አሳያቸው ይላል። ይሄ እኮ የሚያሳየው ሰይጣን ስልጣኑን መገፈፉን ነው የሚያሳየው እኮ። አቤት አቤት አቤት! ክብር ለጌታ ይሁን። የሰይጣን የኢየሱስ እርግማን መሆንና ኃጢአት መሆን ሆኖ መስቀል ላይ መሰቀሉ የሚያሳየው ምን መሰላችሁ? የሚያሳየው እሺ፣ ዝጉትና እኔ ጋር ትሆናላችሁ። እሺ፣ okay። የሚያሳየው አንድ ነገር ነው። አንዳንድ ጊዜ ኢየሱስ መስቀል ላይ ሴጠነ ብለው የሚተረጉሙ ሰዎች አሉ። እዛ ድረስ እንኳን ያንን ቃል መጠቀም ባያስፈልግም ግን ኢየሱስ መስቀል ላይ ኃጢአትና እርግማን ሆኗል። አይደለም? ያ እኮ እግዚአብሔር ኢየሱስን ኃጢአተኛ አይደለም ያደረገው። ኃጢአት ስላልሰራ ኃጢአተኛ አይሆንም። ኃጢአት አደረገው። ግን ኃጢአት መሆን በመስራት አይደለም፣ በመቀበል ነው ኃጢአት የምትሆነው። ኢየሱስ ኃጢአተኛ አይደለም የሆነው። ለምን? ኃጢአት ስላልሰራ። ኃጢአት ግን ተቀብሏል፣ የዓለምን ኃጢአት። ስለዚህ ነው ኃጢአት ሆነ የተባለው። እኛ ኃጢአት ሆነናል እንዴ? እኛ ምንድን ነው የተሆንነው? ኃጢአተኛ። ለምን? ሰርተናልና። እሱ ግን ኃጢአት ነው የሆነው። ለምን? አልሰራም፣ ተቀብሎ ስለሆነ። እንዲሁም እርግማን ሆነ። እኛ የተረገምን ስንሆን እሱ ደግሞ እርግማን ሆነ። ይህ የሚያሳየው በዋናነት ዓላማው ኢየሱስ ላይ ሰይጣንን ማሸነፍ ነው የፈለገው እግዚአብሔር። ከዚህ በኋላ ሌላ መፍትሄ የለም። ልክ ፈርዖን 10ኛው ታምራት ላይ እግዚአብሔር ሌላ ነገር አላመጣም፣ ለቀቀ፣ አልቻለም። ኢየሱስ ያድናል። ስለዚህ ምን እንዲሆን ነው ከተባለ እግዚአብሔር ብቻ፣ አሁን አቅርቦቱ ጋር ስንመጣ አቅራቢ እግዚአብሔር ብቻ እንደሆነ፣ ጥርት ያለ የሰው እጅ የሌለበት። ሃሌሉያ። እኔ አሁንም የምባርካችሁ ኢየሱስ ያድናል። ብዙ በረከቶች ምድር ላይ እንቀበላለን በሕይወታችን። ግን የምባርካችሁ በድፍረትና በሙሉ ልብ እግዚአብሔር ብቻ ነው የሰጠኝ ይህንን የምንልበት። አሜን አሜን። በቃ በሙሉ ልብ እግዚአብሔር ነው የምንልበት፣ የኛ እጅ የሌለበት፣ የኛ system የሌለበት፣ የኛ መተጣጠፍ የሌለበት፣ በሙሉ ልብ እግዚአብሔር ነው የምንልበት በረከት ውስጥ እግዚአብሔር ይክተተን። አሁን ብንጠየቅ በሙሉ ልብ ብዙ ነገር መናገር አንችልም። በሙሉ ልብ እግዚአብሔር ነው ብለን ብዙ ነገሮች ላይ መናገር ድፍረት የለንም። ለምን? የእኛም እጅ ስላለበት ብዙ ነገር ላይ፣ የእኛም system ስላለበት። እኔ ግን አንድ የምናገረው እግዚአብሔርን የምናሳይበት፣ በዙም በሙሉ ልብ ይሄ የእግዚአብሔር እጅ ነው የምንልበት፣ እንደነዛ አስማተኞች አይደለም፣ ሞከሩ ሞከሩ ሞከሩ፣ መጨረሻ ላይ የሙሴ በትር እንዳለ ስትውጣቸው ይሄ የእግዚአብሔር እጅ ነው አሉ። ይሄ እኛ ከምንለው ከምናስበው በጥንቆላ ዓለምም ከተማርነው አስማትም በላይ ነው። ይሄ የእግዚአብሔር እጅ ነው አሉ። ዛሬ ያገኘን በቃ ይሄ የእግዚአብሔር እጅ ነው የምንልበት በረከት ማለት ነው። አሜን አሜን አሜን፣ ሃሌሉያ። ይሄ የዳስ በዓል አሁንም ሶስተኛው ሐሳቡ እንግዲህ ምን እንዲያስቡ ነው? የእግዚአብሔርን ጥበቃ እንዲያስቡ፣ የእግዚአብሔርን አቅርቦት እንዲያስቡ፣ ሶስተኛ ምሪቱን እንዲያስቡ።
አሜን። የእግዚአብሔርን ምን እንዲያስቡ? ምሪት እንዲያስቡ፣ ምሪት እንዲያስቡ። ምናልባት ጥቅሶችን ብዙ ስለሆኑ እንዴት መስጠት እንዳለብኝ አላውቅም፣ ግን ሐሳቦቹን መንገር አለብኝ። ታውቋቸዋላችሁ ጥቅሶቹን። እግዚአብሔር ቀን በምን በደመና፣ ሌሊት በምን በእሳት አምድ ምን አላቸው ይላል፣ መራቸው። አሁን ዳስ ውስጥ ተቀምጠው ዳስ በዓልን እናክብር ብለው ሲያስቡ የሚያስቡት የሆነ በዓል የመብላት የመጠጣት አይደለም የሚያስቡት። እግዚአብሔር በዓልን ከመብላት ከመጠጣት ያሳልፍልን። አሜን አሜን። በዓል መብላት መጠጣት የሚታሰብበት አይደለም። በዓል የበዓሉ ባለቤት የሰራው ስራ የሚተረክበት መሆን ያለበት። አሜን። እግዚአብሔርም በዓል ብሎ ሲሰጥ እሱን ለልጅ ልጆች እንዲተረክ ነው የሚፈልገው። ለምን? በልጅ ልጆቹ ውስጥ እሱ እንዳይጠፋ ማለት ነው። እግዚአብሔር እንዳይጠፋ። የእግዚአብሔር ምሪት ቀን በደመና ሌሊት በእሳት አምድ ይመራቸው ነበር ይላል። ፈቀቅ አላለም ይላል። ሃሌሉያ። እና እነሱ ስራቸው ምንድን ነበር ሲባል ደመናው ሲንቀሳቀስ ሌሊት ቀን ላይ ይንቀሳቀሳሉ፣ ሌሊት እሳቱ ሲንቀሳቀስ ይንቀሳቀሳሉ። ይህን ያህል ቅርበት፣ ይህን ያህል የእግዚአብሔር ምሪት። ዛሬም እኮ እግዚአብሔር በመንፈሱ ይመራል። ለሰማው ሰው፣ የእሱን ምሪት ለፈለገ ሰው እግዚአብሔር አሁንም ድረስ ይመራል። ስለዚህ ዛሬ እኛም የዳስ በዓልን ብናከብር አንዱን የምናስብበት የእግዚአብሔርን ምሪት አልተመራንም። በእግዚአብሔር ምሪት ያልተመራ ሰው አለ? በእግዚአብሔር ምሪት በአንድም በሌላ ምናልባት እግዚአብሔር በህልምም በሰውም በምክርም በነብይም በምንም በምንም እግዚአብሔር ግን እየመራ እዚህ አምጥቶናል። እኔ life ኤን መመስከር እችላለሁ። በብዙ ምሪት ነው ወደዚህ ደረጃ የደረስኩት፣ ወደዚህ የመጣሁት። ስለዚህ የእግዚአብሔር ምሪት በዛ ውስጥ ይታሰባል። ምድረ በዳ ላይ ቅድም መነሻዬ ላይ እንዳልኩኝ ወዴት ምድረ በዳ ትልቁ ትልቁ ክፋቱ የምድረ በዳ ህይወት የት እንደምትሄዱ አለማወቃችሁ ነው። አቅጣጫ ቢስ ነው እንትኑ። ምድረ በዳ situation ማለት ከአቅጣጫ ውጪ ከኮምፓስ ውጪ life ኣችን መሆን ማለት ነው። አንድ መርከብ ያን ሁሉ ኮንቴነር ጭኖ ያን ሁሉ ነዳጅ ጭኖ ኮምፓስ የለውም ማለት አከተመ ማለት ነው። አከተመ ማለት ነው። ያን በሺ የሚቆጠር ውቅያኖስ ዘላለሙን ሲሽከረከረው ነው የሚኖረው። ለምን ሲባል ምሪት የለም፣ ምሪት የለም። ምሪት ከምን ያወጣል ከተባለ ከሽክርክሪት ህይወት ያወጣል። ራ ኢየሱስ ያድናል። አንድ ወቅት ላይ እግዚአብሔር መጣና ምን አላቸው? እናንተ እስራኤላውያን ሆይ የሴርን ተራራ መዞር ምን ይላል? ይብቃ አላቸው። ምን አላቸው? የሴርን ተራራ መዞር ይብቃ። ይሄ እኮ ምሪት ነው። ይሄ ከመምጣቱ በፊት ግን ምን ሲያደርጉ ነበር ከተባለ አንድ ተራራ ሲዞሩ ነበር። አንድ ተራራ የሄዱ እየመሰላቸው። አንዳንድ ጊዜ እኮ የሰራን እየመሰለን እኮ እዛው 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 የምንሆንበት ጊዜ አለ እኮ። የተጓዝን ይመስለናል። በእንትን ሲለካ፣ በሰዓት ሲለካ፣ በወራቶች ሲለካ፣ በቀናቶች ሲለካ ብዙ ነገር ብዙ ነገር አድርገናል። እኛ የትም አልሄድንም። ግን ግልጽ ነው። በእግዚአብሔር የተመራ ሰው ግን ሳምንት 15 ቀን ባልሞላ ውስጥ ላጥ ሲል እናየዋለን። 20 ዓመት 10 ዓመት ግን ልንሽከረከር እንችላለን። ምሪትን ጠይቀን ምሪቱን ካልተከተልን ማለት ነው። እነሱ የእግዚአብሔርን ምሪት አልጠየቁም። አንድ ተራራን እንዲዞሩታል፣ እንዲሽከረከሩታል። ምድረ በዳ ማለት ወደፊትም መሄድ ስትሄድ የት እንደምትሄድ ስለማታውቀው መሄድ አትችልም። ወደኋላም እንዳትመለስ የመጣህበት ዱካ ከዚህ በፊት ስላልኩት ነው አሁን የማልደግመው። ምድረ በዳ ማለት 40 ኪሎ ሜትር ብመጣ ተጉዘህ መመለስ አትችልም። ለምን ከተባለ የእግር ዱካ የለውም መመለሻ። በዚህ ጋር ነው የመጣሁት ብለህ ስትዞር የለም። ለምን? አሸዋ ስለሆነ ወዲያው ነው ንፋስ ዱካህን የሚያጠፋው። አስባችሁታል? ይህን situation normal life ኣችን ላይ ወደፊትም የማትሄድበት ወደኋላ የማትመለስበት ውጥረት መሀል ላይ የምትቀመጥበት ሁኔታዎች ይፈጠራሉ። ቅድም መነሻዬ ላይ እንዳልኩት እግዚአብሔር ግን በዛ ውስጥም ይመራል። ሃሌሉያ። ለምን? ዋናው ነገር እግዚአብሔር ውጣ ካለ፣ እግዚአብሔር ምሪትን ከሰጠ፣ ቃል ከሰጠ አከተመ። የትም ስፍራ ላይ ተቀመጥ ማሸነፍ አይቀርም። የትም ስፍራ ላይ ተቀመጥ ድል መንሳትህ የማይቀር ነው። ግን መሀል ላይ ስለማይመስልም ነገሩ ነው point ኡ። እግዚአብሔርም መሀል ላይ የሚፈጠረውን ምን ይባላል? ብዙ ጊዜ አይነግረንም። እኛ በጣም ጎበዞች ነን። እግዚአብሔር ቢነግረን እኮ አንንቀሳቀስም። የፈለገ ድምፅ ቢያመጣ ዝንፍ አንልም። እዚህ ውስጥ ልገባልህ ነው የምንለው። እሺ አንልም። ግን እግዚአብሔር አባብላታለሁ አይደለም የሚለው፣ ያባብላ ወደ ምድረ በዳ። ከዛ የሆነ ሰዓት ላይ ራስህን የሆነ ቦታ ላይ ወደዛም ወደዛም የማይኬድበት ቦታ ላይ ታገኘዋለህ ማለት ነው። ከዛ በዛ ሰዓት ላይ ወደዛ ያመጣህን እግዚአብሔር ከመጥራት ውጪ አማራጭ የለም። ያኔ ትጠራዋለህ፣ እሱም ይመልስልሃል። አሜን፣ አሜን፣ አሜን። በዛ መጥራት መመለስ ውስጥ እግዚአብሔርን ትለማመደዋለህ። በዛ መጥራት መመለስ ውስጥ የእምነትህን ትለማመደዋለህ። ከዛ በኋላ ከዛ ምድረ በዳ ወጥተህ የተሻለ ህይወት ስትኖር እግዚአብሔርን ልትዘነጋው አትችልም። ቱር አድርጎ ቢያወጣህ ግን አትጠራጠር፣ ትረሳዋለህ። ግን ብዙ ነገር መተሻሸት ተፈጥሮ የእግዚአብሔርን ድምፅ ሰምተህ ተለማምደኸው ምድረ በዳው ሲመግብህ፣ ምድረ በዳውን እንደ ኤደን ገነት እያደረገ ሲመግብህ በዛ ውስጥ ቆይተህ ከዛ ህይወት ወጥተህ የሆነ የተደላደለ ውስጥ ስትገባ እግዚአብሔርን ልትዘነጋው አትችልም። ዱካው ህይወትህ ላይ ስላለ ማለት ነው። አሜን፣ አሜን፣ አሜን። የእግዚአብሔር ዱካ ያለበት ሰው አለ? እኔ አለብኝ። ማለት ፈጽሞ የፈለገ ከባድ ህይወት ውስጥ በገባ፣ እንደገና ደግሞ የፈለገ የተመቻቸ ህይወት ውስጥ ብገባ መዘንጋት የማልችላቸው የእግዚአብሔር ዱካዎች አሉ። ሃሌሉያ። አንዴ ምን ተከሰተ? ሰዓታችን ሄዷል። ጨርሻለሁ። ምን ተከሰተ? አንድ ፕሮግራም አሁን ሰሞኑን ሰምታችኋል። 15 ቀን ነው ምናምን የፓስተር ዳዊት church እንትኑ ወደቀ ምናምን የተባለው፣ እዛ church ገና ሲጀመር በቃ ነገ እዛ church ነው የምሄደው። እኔ በጌታ መሆኔን ቤት አያውቁም። እኔ ግን በንጋታው እዛ እንደምሄድ ወስኛለሁ። እዛ ሄጄ ልካፈል። እዛ ለመሄድ ደግሞ በጠዋት ተነስቼ ስሄድ የት ነው የምትሄደው ምናምን ምናምን እጠየቃለሁ። ጥያቄ ይመጣል። ከዛ ምን አደረግኩኝ? ወንድሜ ጋር ሄጄ በቃ ልጠይቀውና በዛው አድራለሁ አልኳቸው። ከዛ እሺ ብለው ሄድኩ። ወንድሜ ጋር ሄድኩ። እኔ በንጋታው እዛ ለመሄድ ነው ሀሳቤ። ከዛ እኔ ቤት የማድርበት መኝታ ቤት ላይ sister ከአረብ ሀገር ነው የምትኖረው፣ ረጅም ዓመት ኖራለች። ከዛ ብዙ የላከችው ትልልቅ አንዱ 70-80 ኪሎ የሚያክል ትልልቅ ካርቶኖች፣ እኔ አልጋዬ እዚህ ጋር ነው፣ እንዲህ ተደርድረዋል እስከ ጣራው ድረስ ማለት ነው፣ ደርድረናቸዋል። እና እኔ እዚህ ጋር ነው የምተኛው አልጋዬ ማለት ነው። ቦታ ስላልነበረ እንደዛ ነው ያስቀመጥነው ማለት ነው። ያ ቀን ላይ እኔ እዛ ነው የማድረውና እዛ ልካፈል እሄዳለሁ ብዬ እኔ እዛ እየተካፈልኩኝ በቃ ቃል እንሰማለን። ፓስተር ዳዊት ይናገራል። ምን እያለ የሚናገረው? ዛሬ እዚህ እያመለካችሁ ቤታችሁ ታምራት ይሆናል እያለ ይናገራል። እዚህ እያመለካችሁ እዛ የሚሰራ ስራ አለ። እኛ ቆመን አሜን እንላለን፣ እንቀበላለን። ጨርሴ ፕሮግራም ወጣው። Brother ጋር ሄጄ ሻይ እየጠጣሁ እየበላሁ ሳያለ mother ደወለችልኝ። ናና ቤት አልጋ ላይ የሆነውን ጉድ ተመልከት አለች። በዛ ጨራርሼ ምናምን ቤት ስገባ ያ የተከመረ ትልልቅ እቃ ሌሊቱን ሙሉ አልጋዬ ላይ ወድቋል። አልጋዬ ላይ ወድቋል። እኔ የለሁም። ክብር ለኢየሱስ ይሁን። እኔ የለሁም። ሳየው እሷ በቃ እሷ ምንም የሚገባት ነገር የለ። እኔ ግን የሚገባኝ ነገር አለ። አንደኛ እግዚአብሔር እንዴት በሆነ ምክንያት ከዛች ቦታ ላይ ሲያወጣኝ፣ plus ደግሞ እሱ እንዳወጣኝ እንዳምን እዛ ቃል ሲሰጠኝ፣ ቤታችሁ ታምራት ይሆናል እያለ ቆሜ አሜን ስል ነበረ። ለምን አሜን እንደምልም አላውቀውም፣ ግን መንፈሴ ግን ነገሩን ተረድቶታል። በወቅቱ ስደርስ በቃ የእቃውን ክብደት እኔ አውቀዋለሁ። እኔ ነኝ የተሸከምኩትና ያመጣሁት። አልነሳም ነበር ከዛ ውስጥ። ዱካው አለብን። የእግዚአብሔር የማዳን ዱካ አለብን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ የዳስ በዓልን በዚህ መልኩ ሲያከብሩ የሚያከብሩት የእግዚአብሔርን ጥበቃ፣ የእግዚአብሔርን አቅርቦት፣ የእግዚአብሔርን ምሪትና መጨረሻ ላይ የእግዚአብሔርን ፈውስ። ክብር ለኢየሱስ ይሁን። መዝሙር 105:37 ላይ ከብዙ ከብትና ከብዙ ንብረት ጋር አወጣቸው ወደ ምድረ በዳ ይልና ከመካከላቸውም ደዌ አልነበረም ይላል። አሜን አሜን። በመካከላቸው ምን አልነበረም? ደዌ አልነበረም። ምድረ በዳ የተጓዘው ሕዝብ 430 ዓመት ሙሉ በከባድ ስራ፣ እችን በደንብ ስሙኝ፣ በከባድ ስራ ሲሰቃይ የነበረ ሕዝብ ነው። ይሄ በከባድ ስራ ሲሰቃይ የነበረን ሕዝብ በባርነት፣ እንደውም ጭድ እያመጡላቸው ነበር የሚሰሩት። አሁን ጭድ አናመጣም ራሳችሁ እየሄዳችሁ አምጡ ተብለው ስራው ጫና ተጨምሮ በዛ የተጎዳ ማህበረሰብ ከዛ ነፃ ወጣውህ ብሎ ካለው እግዚአብሔር ወዴት ነው ማድረግ ማስገባት ያለበት? ወደ እረፍት፣ ይሄ መናፈሻ ወዳለበት፣ አሪፍ አሪፍ ቦታ ወዳለበት ነው ማስገባት። እሱ ከዛ ወጣቸውና ወደ ምድረ በዳ ወሰዳቸው። ግን ቃሉ የሚለን አንድም በሽተኛ አልነበረም ይላል። ከዛ ስቃይ ውስጥ ወጥቶ እንደገና ምድረ በዳ ውስጥ የገባ ሰው እንዴት አንድ በሽተኛ የለም ይባላል? እዛ ውስጥ ሰው እኮ በተደላደለ ህይወት ውስጥ ኖሮ እኮ በህመም ይሰቃያል አይደለም? የሚያምር አልጋ ላይ ተኝቶ፣ የሚያምር ነገር ቤት ውስጥ እየኖረ፣ የሚያምር ሀገር ውስጥ እየኖረ፣ ብዙ ነገር የተሟላ ነገር እየኖረ በበሽታ ይሰቃያል። እነዚህ ሰዎች ግን የኖሩበትም ህይወት ከባድ የመከራ ህይወት ነው። ከመከራውም ወጥተው ምድረ በዳ ነው የመጡት። መናፈስም እረፍትም የሌለበት ቦታ ላይ ማለት ነው የመጡት። ቃሉ የሚነግረን ግን በመካከላቸው አመመኝ ጸልዩልኝ የሚል ሰው የለም። በጣም አይደንቅ? ይሄ ሲሆን የሚነግረን የሆነ ነገር አይኖርም? እግዚአብሔር የሆነ ነገር በመካከላቸው እየሰራ እንደሆነ የሚያሳየን ነገር የለም። በጣም ይሄ ከባድ ድፍረት ነው ሊሆን የሚችለው። ማንም አልታመመም ከመካከላቸው ከተባለ ስንት ሰው ነው የወጣው? ስንት ሰው ነው ከግብጽ የወጣው? ወደ 2 ሚሊዮን ህዝብ ነው የወጣው። ወደ 2 ሚሊዮን ህዝብ ወጥቶ በመካከላቸው ደዌ አልነበረም ይባላል። አሜን አሜን አሜን። ደዌ ምን አልነበረም ነው የሚለን። አሰሙምም የምናየው መጨረሻ ላይ ኃጢአት ሰርተው እባብ ሲነድፋቸው ነው የምናየው፣ በራሳቸው ያመጡት ማለት ነው። እግዚአብሔር ግን ከዛ አውጥቶ ሲመራቸው ግን የታመመውን እየፈወሰ፣ ይሄ እዛ ጋር ባርነቱ ያሰቃየውን እየፈወሰ ነው ያወጣቸው ማለት ነው እንጂ ይከብዳል። እዛ 400 ምናምን ዓመት መከራ ውስጥ ሆኖ አለመታመም ይከብዳል። አለመታመም ይከብዳል። የታመሙ ሰዎች ሊኖሩ እንደሚችሉ መገመት እንችላለን ግብጽ እያሉ። አንድ የሚነግረን ግን ከወጡ በኋላ ምድረ በዳውን ሲጓዙ ግን ምንም የለም ነው የሚለው። ምንም የለም። ይሄንን እነሱ ሌላ ምክንያት መስጠት ይችላሉ። ይሄ ጉዳይ የሆነው እኔ ጠንካራ ስለሆንኩ ነው፣ ጥሩ ጥሩ ነገር ስለምበላ ነው። የት አለ ሲጀመር እዛ ጥሩ ነገር? መድኃኒት የለ፣ ምግብ የለ፣ ምን የለ። እነሱ ግን ጤነኛ ናቸው። አቤት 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 አቤት! ዛሬ እግዚአብሔር ከመድኃኒት ውጪ ጤና ይሰጣል። ይህንን ማመን አለብን። ከመድኃኒት ውጪ እግዚአብሔር ይፈውሳል። ከመድኃኒት ውጪ ጤና ይሰጣል እግዚአብሔር። ይሄንን እኛ በጣም ስለሚያመን ይሄን እውነት deny ልናደርገው አንችልም። አሜን። እኔ ዛሬ ስላመመኝ እግዚአብሔር አይፈውስም ልል እችላለሁ እንዴ? አልችልም። የእግዚአብሔር ማንነት በእኔ ሁኔታ ሊለካ አይችልም ማለት ነው። አሜን አሜን አሜን።
እኔ ታመምኩ፣ እግዚአብሔር ግን ፈዋሽ ነው። እንደውም ምን ይላችኋል መሰላችሁ? በስተመጨረሻ ኢየሱስ ያድናል። ይሄ ቃል ከባድ ቃል ነው። ምን ይላችኋል? እኔ እግዚአብሔር አምላክ ፈዋሽ አምላክ ነኝ አለ። ለራሳችሁ ለዚሁ ሕዝብ ነው የሚለው እኮ። የግብፅን በሽታ አንተ ላይ አላመጣም። ለእነሱ ሰዎች ምንድን ነው ይሄ ትርጉሙ? ለእኛ ቃል ነው። ለእነሱ ሰዎች ግን ከግብፅ ለወጣ ግን ትርጉሙ ምንድን ነው? ግብፅ ሲያሰቃይ የነበረውን በሽታ ከኔ ጋር ሆነ ይዘህ አትቀጥልም ማለት ነው። የግብፅ በሽታን አላመጣም ሲላቸው ግብፅ ውስጥ ያለውን በሽታ ያውቁታል እነሱ። ግብፅ ውስጥ እንዴት ሲኖሩ እንደነበሩ ያውቁታል እነሱ። ቀጥታ ግን የግብፅን በሽታ አላመጣብህም ማለት። የሶርያንም አላለም፣ የምንንም አላለም። የግብፅን የኖሩበትን ዘመን፣ እዛ ያሉበትን የተሰቃዩበትን እሱን አንተ ላይ ምን አላለም? አላመጣብህም። ሃሌሉያ። ይሄንን እሳቤ ስላለው ነው፣ ይሄ ልብ እግዚአብሔር ስላለው ነው የግብፅን እዛው ግብፅ አስትቶ እነሱን በነፃነት ፈውሶ ያስወጣቸው ማለት ነው። የግብፅን ግብፅ ተውላቸው፣ እነሱ የሰሩትን ንብረት ግን ይዘው ወጡ። ልክ ነኝ አይደል? የሰሩትን ንብረት ወርቅና ከብት ከብዙ ከብት ጋር ከብዙ ወርቅ ጋር ነው የወጡት። እሱም እነሱ የሰሩት ነው። እሱን አስበዝብዞ አስወጣቸው፣ በሽታቸውን እዛ ጥለውላቸው። አሜን። አስደናቂ አምላክ ነው ያስወጣቸው። እሱን አምላክ ነው ምድረ በዳ ላይ ተጠራጥረውት ምድረ በዳ የቀሩት። ክብር ለኢየሱስ ይሁን። ስለዚህ የዳስ በዓል ይህንን ይመስላል። መልእክቱ ግን ለማስጨበጥ የምፈልገው መልእክት ግን እግዚአብሔር በምድረ በዳ ውስጥ ጠባቂ ነው። እግዚአብሔር በምድረ በዳ ውስጥ አቅርቦት ያደርጋል። እግዚአብሔር በምድረ በዳ ውስጥ ይመራል። እግዚአብሔር በምድረ በዳ ውስጥ ይፈውሳል። ይህን መልእክት ነው እንድትጨብጡ። አሁን በዓል እንድትጨብጡልኝ ሳይሆን አሁን ዋና ሀሳቤ እኔ በዓሉን እውቀቱን እንድትረዱት ብዬ ነው። መልእክቱ ግን የዛሬው እንደ እሁድ መልእክት ግን እነዚህ አራት ሀሳቦች እግዚአብሔር በየትኛውም የህይወት situation ውስጥ ምድረ በዳ ውስጥ ብትሆኑ ከዚህ ቃል ልትወስዱት የሚገባው መልእክት እግዚአብሔር አቅርቦታችሁ ነው። እግዚአብሔር ፈዋሻችሁ ነው። እግዚአብሔር መሪያችሁ ነው። ሃሌሉያ። እግዚአብሔር ጠባቂያችሁ ነው። የትም ሁኑ፣ ምን situation ውስጥ ሁኑ። አሜን።
ወጀቡንም አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩ።